ጥፋት ወይም ጎንደርን ከሚቀራመቱት መሀል አብረው የሚጫወቱ ሰዎች አሉ። በእነሱን ይመለከታል እና በቁጥር አንድ ግን ለኢትዮጵያውያን የደስታ መግለጫ ትላንት ሲያስተላልፉ ነበሩ። ኢትዮጵያውያኖችም ለኢትዮጵያም መልካም ደስታ የሚሰሙ የውጭ ሀገር ዜጎችም አምባሳደሮችም የተለያዩ መልካም ነገር ሲያስተላልፉ በነበረበት ሰዓት ላይ ትላንት ግን በጣም ጥሩ ያልሆነ ነገር ሲስተዋል ነበር እና ስርዓተ መዋቅሩ አሁንም እንደ አማራነት ስናስበው፣ እንደ ኢትዮጵያዊነት፣ እንደ አማራነት ብሎም እንደ በጌምድርነት ስናስበው በሶስት መልኩ ስከፋፍለው ግን ስርዓቱ አሁንም አደገኛ እንደሆነ ነው። ትላንት አይታችሁት ከሆነ ሰላማዊ ሰልፍ አባይን ያህል ተሞላልን እንኳን ደስ አላችሁ እየተባለ እየተበሰረ፣ በአንድ በኩል ግን 70 ዓመት ሙሉ ኢትዮጵያን ለመከፋፈል ሲሮጥ የነበረ ኦነግ የሚባል ምንም ከዚህ ግባ የማይባል የሆነ አንድ ነገር አንጠልጥሎ ከሱ እሱ ይዞት ከመጣው ሀገር አፍራሽ ከሆነ ሀሳብ ከሚያንጸባርቅ ጋር ባንዲራን እኩል አድርጎ የኦነግ ባንዲራ እንትን ከተባለ ይህኛውንም አረንጓዴ ቢጫውን ባንዲራ አትይዙም እየተባለ ሲደረግ የነበረው ነገር ይሄ አሁንም ሀገሪቱ መሪ ያላት ወይ ወደሚያስብ ጥያቄ እንዲነሳ አድርጓል። ዶክተር አብይ ይህን ያስተካክላል እየተባለ ብዙ ሰዎች አቅጣጫ እየሰጡት ነው። ነገር ግን ዶክተር አብይም ሆነ አማካሪዎቹ ይመስለኛል አሁንም ገደል ውስጥ ሊከቱት ያሰቡ ይመስለኛል። ትላንት አሳደበለው ሲባል የነበረ ለዘመናት የነበረን ባንዲራ ከኦነግ ባንዲራ ጋር የኦነግ ባንዲራ አልተያዘምና ይህ መያዝ የለበትም የሚሉ ጽንፈኞች፣ አሁንም የኦነግን አስተሳሰብ ይዘው የሚሄዱ ሰዎች በአስተላለፉት መልእክት እሱም ተከትሎ የፌዴራል መንግስት እንግዲህ ፌዴራሎች ሲያደርጉ የነበሩትን አይታችኋል። ይህ አሁን ጥሩ አይደለም። ትላንት አባይን ከባንዲራው ጋር አያይዘው መሄድ ማለት ምን ማለት ምንም ችግር አልነበረው። ኢትዮጵያና ባንዲራው ምንም የተያያዘ ነገር ነው። ይህም ባንዲራ የሚጠሉት ስለ እውነት ከሆነ ኢትዮጵያን የሚያፈርሱ ሰዎች ናቸው። ኢትዮጵያን የማይወዱ ሰዎች ናቸው። ኢትዮጵያ እንደ ኢትዮጵያነት እንድትቀጥል የማይፈልጉ ሰዎች ባንዲራው ጋር ችግር አለባቸው። ህወሓት ባንዲራው ጋር አልነበረም ችግሩ። ሀገር ለማፍረስ፣ ሀገርን ለማፍረስ ለመናድ 666 ለመጫን ስለፈለገ ብቻ ባንዲራው ላይ ሌላ ነገር አምጥቶ፣ በእርግጥ ከዚህ በፊትም ነበረው፣ ግን እንደዚህ አይነት ሰይጣናዊ አዘል ምልክት ከባንዲራው ላይ የለም። ህወሓት ምንድን ነው ያደረገው? ብሔር ብሔረሰቦችን ወከልኩ ብሎ እዛ ጋር ንጥብጣብ ላይ ኮከብ ኮከብ አስቀምጦ፣ ነገር ግን ብሔር ብሔረሰቦችን የእሱን ወዳም ሰዎች ወክሎ ለእሱ ተጠሪነታቸው ሙሉ በሙሉ ለህወሓት የሆኑ አጋር ድርጅት የሚባል መስርቶ ኢትዮጵያን ሲያፈራርሳት ለብሔር ብሔረሰቦችም አንድም ነገር ያላደረገ ፌዴራሊዝም ብሎ በፌዴራሊዝሙ መሰረት ሲጫወት የነበረ መንግስት ነው። አሁን ትላንት የተደረገውም ይሄ ነው። አሳዳችሁ እኔ በእውነት አዝኛለሁ። በጣም ነው ከኦነግ ባንዲራ ጋር የኦነግ ባንዲራ አልተያዘም እና እኔ አንዳንድ እንትን information ስጠይቅ የኦነግ ባንዲራ ካልተያዘ የባንዲራ ማይያዝ ተብሎ ነው። ከምን ከማን ጋር ማን ከማን ጋር ነው የሚወዳደረው? ወንጀለኛን ስንቀጣም እኮ እንደ ወንጀል አድራጊነቱ ነው። እነ ጅዋር ታስረዋል፣ እነ እስክንድር ነጋ ታስረዋል፣ እነ ኢንጂነር ይልቃል ታስረዋል፣ ብዙዎቹ ታስረዋል። ነገር ግን የነ ጅዋርን ከነ ኢንጂነር ጋር አምጥቶ አገናኛለሁ ማለት ይሄ አሁን የተሳሳተ ለጠቅላይ ሚኒስትራችን ለአብይ የማያስቀጥል ነው። ሀገሪቱንም እንደገና የማይሆን ውስጥ የሚከታት ነው። የሀገሪቱ የህግ መዋቅርም ዜሮ እንደሆነ የሚያሳይ ነው። አሁን ከህወሓት ስርዓተ መዋቅር ምንም ያልተሻሻለ ከንቱ የሆነ ነው የሚያሳየው። ሰዎቹ እንደ ወንጀል አደራረጋቸው እንደ ድርጊታቸው መፈጸም መቻል አለበት። አሁን ግን ዶክተር አብይ እየሄደበት ያለው ኦነግን አፈርሳለሁ አጠፋለሁ ይላል። የህወሓትን የፈጠራ ትርክት ታሪክ አጠፋለሁ ይላል። ህወሓትንም እንዳይቀጥል አደርጋለሁ፣ የህወሓት ስርዓተ መዋቅር እንዳይቀጥል ነው ማደርግ ይላል። ነገር ግን ሙሉ በሙሉ እነሱን ይዞ ነው እየሄደ ያለው። ተመልሶ እነሱ የሚያዙትን ተመልሶ እነሱ የሚያንጸባርቁትን። በትላንት ዕለት ስለ እውነት የአባይ ደስታ ሲገለጽ ይህ ባንዲራ ተያይዞ ነው መሄድ የነበረበት። ነገር ግን ገና እነዛን ባንዲራ የነሱ አልተያዘም እና እኔ በጣም ያመኛል። እውነቴን ነው የምላችሁ። ቄሮና ፋኖ የሚወዳደሩበት ታሪክ የለም። መንግስት እንደ መንግስት ሊቀጥል ከተፈለገ እኔ አንዳንድ ሰዎች በአማራው ክልል ፋኖ በዚህ ቄሮ ይላሉ። እንዴ ቄሮ ማለት ሀገር አፍራሽ እኮ ነው። ቄሮ ማለት ምንድን ነው? ከፋኖ ጋር ፋኖ እኮ የራሱን መብት በድርድር የሚጠይቅ እኮ ነው። ምን ፋኖ ምንድን ነው ያደረገው? በአማራ ክልል እንደ አማራነት ስናየው እንኳን ፋኖ በአማራ ክልል ምንድን ነው ያደረገው? እኔ በጣም ይገርመኛል። ዶክተር፣ ፕሮፌሰር፣ የፖለቲካ ተንታኞች ተብሎ ፋኖና ቄሮ ለማወዳደር ሲሞክሩ ይህ የሆነ ስብስብ ተሰብስቦ ዓላማ የሌለው እኮ ዝም ብሎ ዱላ ይዞ ከትንሽ ጀምሮ ከሙዝ ጀምሮ እስከ ትልቅ ነገር ዘረፋ ላይ የተሰማራ እኮ ነው። ይህ ምንድን ነው?
ይህን ይዘን አገር እንገነባለን አንበል። ኢትዮጵያን ለማቆየት ስንሰራ አሁን ብዙ ወንድሞቼ እህቶቼ ኢትዮጵያን ለማቆየት ከኢትዮጵያ ጎን እንቁም፣ ኢትዮጵያና አባይ አንድ ናቸው፣ ሁለቱ ተያይዘው ማደግ አለባቸው፣ ሀገራችን እንዳትፈርስ ይሉና ይዘውት የሚመጡ ግን ለማወዳደር የሚሞክሩት ሊገናኝ የማይችል ነገር ቄሮ ለይተን አውጥተን ቄሮ በጠቅላላ ለኢትዮጵያ የሚጠቅም አይደለም ማለት አለብን። በቀለ ገርባና እነ ጀዋር የሚመሩት ለኢትዮጵያ በምንም ታምር ለኢትዮጵያውያን ምንም የሚጠቅም ነገር አንድም የለውም ነው። እነ ጸጋዬ አራርሳ፣ እነ ዳውድ ኢብሳ፣ እነ ፕሮፌሰር ሕዝቅኤል በሙሉ እነዚህ ከነ በቀለ ገርባ ጋር ይዘት ያላቸው ምን ለኢትዮጵያ ምንም የሚጠቅሙት ነገር የለም። ትላንት መምህር ታዬ ገልጾታል። ዶክተር አብይ እነዚህ ሰዎች ከፈታ ብሏል። በግማሽ ቀን ድራሹ ይጠፋል፣ ሀገሪቱም ትፈርሳለች ነው ያለው። ትክክል ነው። እነዚህ ሰዎች 70 ዓመት ሙሉ ተጉዘዋል። ኦነግ 70 ዓመት ሙሉ ታግሎ አንድም ሰው ደጋፊ ያጣ ለምን ይመስላችኋል? ዓላማ የሌለው ለሀገርም ለምንም ነገር ጠቀሜታ የሌለው ነገር ነው የሚሄደው። ምንም አሁን በዚህ ሰዓት ላይ 64 ዓመት ሙሉ ሲታገል የነበረ ቢሆን ኑሮ፣ ለሀገር ቢያስብ ኑሮ፣ ሀገር እንገነባለን ቢል ኑሮ ከህወሓት ጎን መቆም ነበረበት ወይ? የህወሓትን ስትራቴጂ ይዞ ሀገር ለማፍረስ ይዘጋጃል ወይ? ምክንያቱም ዛሬ በሰላሌ ላይ ሲያደርጉ የነበሩትን አይታችሁ ከሆነ መከረኛ የዚህን ገበሬ ወይም የዚችን በብድር ተጨማልቃ ያለች ሀገር ኢኮኖሚ ነው ሲያደቁት ይዋሉ። ምንም ያን ያህል መኪና መገለባበት፣ ያን ያህል የገበሬ ንብረት ማውደም፣ ያን ምንድን ነው የሚጠቅመው ነው? ዓላማ የሌለው ማለት ይህ ነው። ኦሮሞን አጥፍቶ ኦሮሚያን ለመገንባት መታገል ነው ወይስ ኦሮሞን ካለበት ችግር ተነጋግሮ በውይይት ፈቶ ይዞ መቀጠል ነው ከኢትዮጵያውያን ጋር የሚያዋጣው? ዓላማ የሌለው ስብስብ ዶክተር አብይ እየሄደበት ያለው ስንደግፍ፣ እውነቴን ነው የምላችሁ ብዙ አቅጣጫዎችን መናገር መቻል አለብን። ጥሩ ያልሆነ አካሄድ እየሄደ ነው ያለው ሰውየው በትክክል እንትን እያለ አይደለም ያለ፣ ተመልሶ የኦነግን ስርዓት እየፈነጨ ነው ያለው አዲስ አበባ ላይ። ኦነግ አባይ እንዳይገነባ ያለን ከህወሓት ጋር ሆኖ መንግስትን ለመገልበጥ የሞከረን ሀገር ለማተራመስ የሞከረን እንዴት ትላንት ከባንዲራ ጋር አያይዞ የኦነግ ባንዲራን ከዚህ ካልሆነ ብሎ እንደዛ ሲያደርግ እንዴት መንግስት ይቀበላል? ለምን በስርዓት ነው ትላንት ሲያስተላልፉ የነበር፣ ደስታቸውን ሲገልጹ የነበር። ምንም ነገር የሌለው ዱላ ይዘው መጨፈር ነበረባቸው ወይ? ዱላ ይዘው መስታወት ማርገፍ ነበረባቸው? ሆቴሎችን ማርገፍ ነበረባቸው? የተለያየ ኢኮኖሚ ማውረድ ነበረበት የአዲስ አበባ ህዝብ? ያን ካላደረጋችሁ ነው የተባለው። እንዴ በሰላም ፍሽካ ብቻ እየተነፋ በሰላም እያከበሩ ነበር። በእውነት የሚያም ነገር እየተደረገ ስለሆነ መንግስት እንደ መንግስትነቱ ሊቀጥል ከሆነ አስተካክሎ ነገሮችን መሄድ አለበት። ዝም ብለን መደገፍ የለብንም። በመንግስት የብልጽግና ፓርቲ ወይም የብልጽግና ጽህፈት ቤት ኃላፊ ሆነው እየሰሩ ያሉ ሰዎች ደግሞ ስራቸውን በአግባቡ ሊወጣ ይገባል። ከዚህ ጋር አውርተው ከ3 ቀን ከ2 ቀን በኋላ ደግሞ እዚህ ጋር እንደገና የመሬት ወረራ፣ የመሬት ዘረፋ የሚያካሂዱበትን አይነት አካሄድ ደግሞ ማስተካከል መቻል አለባቸው። ይህ ካልተደረገ አሁንም አደጋ ነው። የእኛ በባህር ዳር ውስጥ አሁን እየተደረገ ያለው አቶ አገኘሁ አለ፣ ተመስገን ጥሩነህ አሉ። እነዚህ ሰዎች እንግዲህ በክልሉ ከፍተኛ ባለስልጣኖች የሚባሉ ከነኝህ ሁለቱን ነው ማንሳት የምፈልገውና እነኚህ ሰዎች ባጀት ያልመደቡበት፣ እነዚህ ሰዎች ወጪ ያላደረጉበት፣ እነዚህ ሰዎች ያልተነጋገሩበትና እነዚህ ሰዎች ያላደረጉት ይህ በጎን ዝም ብሎ ተመሬት ተነስቶ አይደለም። ይህን ያህል ወረዳ በባህር ዳር ማስተር ፕላን መሰረት አካቶ የመጉተት አካሄድ ይህ የተንሸዋረረ እይታ እስከ መቼ ነው? የተንሸዋረረ እይታችን የተንኮል ሴራ፣ የሴራ ፖለቲካ እስከ መቼ ነው ምን እንትን የምንለው የምናስቀጥለው? እየተደረገ ያለ እኮ ነው። ይህ የሰሞኑ እይታ ከነዚህ ሰዎች ፍቃድ ውጭ አይደለም ነው የኔ እይታ። ደመቀ መኮንን አዞ የደመቀ መኮንን ሀሳብ ይዞ የሚመጣ ሰው ስለ እውነት ልንገራቸው አማራን ብሎም በየምድርን በቁሙ የሚቀብር ነው። ምንም ጤናም አይደለም። ደመቀ መኮንን ለህወሓት እየተላላከ ህወሓትን ይዞ ወልቃይት ጠለምት እንዳናስመልስ። የወልቃይትና የጠለምት ጉዳይ እኮ ወገኖች ለመግለጽም እኮ ይከብዳል። በጣም ከባድ እኮ ነው። በጣም ከባድ። እኔ በጣም እውነቴን ነው የምላችሁ፣ በትክክለኛ ንጹህ የሆነ አማራ ወይም የበጌ ምድር አማራ የሆነ የወልቃይትና የጠለምትን ጉዳይ በደንብ ጠልቆ የሚያውቅ ሰው ያማል። የሚደረገው ነገር ሁሉ በጣም ነው የሚያመው። ባስጠጉ፣ የቀን ስራ እንዲሰሩ ኑ ስሩ ባሉ፣ ጫማ ለሌለው ጫማ ባደረጉ፣ ልብስ ባለበሱ፣ ፀጉር እንዲታጠብ ባደረጉ፣ እውነት ጉድጓድ ውስጥ መወርወር አለባቸው ወይ? አገራቸውን ጥለው እንዲፈልሱ መደረግ አለበት ወይ? ቲሸርት የፈለጉትን ልብስ መልበስ፣ የፈለጉትን ሙዚቃ ማዳመጥ የለባቸውም ተብሎ ንጹህ አየር መተንፈስ የማይችሉበት ደረጃ ውስጥ ገብተው ከሁሉም አማራ ክልል ተጎሳቁላ ተገሏል ይባላል። እንደ ወልቃይት ጠለምት ራያ ህዝብ የሚሆን የለም። ሁላችንም ስለ እውነት ከሆነ ይህን ህዝብ ነበር ለማውጣት መታገል ያለብን። ይህን ህዝብ እንዳናወጣ እንዳንታገል በየጊዜው ደግሞ በየጊዜው ትንሹን ህወሓት ፈልፍሎ ለ27 ዓመት ሙሉ ያስቀመጠብን ባህር ዳር ላይ ያለው ወጥሮ ይዞን ያለ ነው። የእነሱ ስራ አስፈጻሚ የእነሱ ታጋዮች በውስጥ ለውስጥ የሚሽለኮለኩ አደገኛ ይሆናል። አማራ ነኝ የምትል ካለ ይህን ለመታገል ተዘጋጅ። አማራ አማራ ማለት ከንቱ ነው። አማራነት የሚባል ከሆነ እነኚህ ሶስቱን target አድርገህ ለመስራት ሞክር። እነኚህ ሶስቱን ጠለምት፣ ወልቃይት፣ ራያን ጉዳይ 24 ሰዓት እነኝህን focus ተደርጎ እነዚህ ለማስመለስ መስራት ነው። እስከነ እህት ወንድሞቻችን እስከነ ብዙ ነገር ሆኗል። በ underground የታሰራለ እየተሰቃየ ያለ እነኝህን ነገሮች ለመስራት ነው። እነኝህን ሳጠራ እነኝህን ለእነኝህ ለመታገል ብቃት ሳይኖር አማራ በሉ፣ አማራ እንደዚህ በል። ይህ እኮ ነው ትልቁ። ፈንቅል የኛ ጉዳይ አይደለም ያሉና እኮ እነማን እንደሆኑ እናውቃለን እኮ። ፈንቅል ገና ከመጀመሪያው ፈንቅል ብለን ስናነሳ ተመልከቱ፣ የኛ ጉዶች አይደለም። ይህን ስንናገር አማራ በሉ ዝም ብላችሁ የኛ ጉዶች እኮ ናቸው። ፈንቅል ብለን ስናነሳ ፈንቅል ጥሩ ነው እየሄደ ያለበት ነገር ስንል እኮ ፈንቅል የኛ ጉዳይ አይደለም ያሉን እነማን ናቸው? አማራ አይደሉም እንዳትሉ፣ ልም ያሉ ንጹህ በእናት በአባታቸው አማራ የሆኑ ነገር ግን ሃይምሯቸው በሙሉ ስነ ልቦናቸው ተሰልቦ አዲግራት ወይም ወልቀ ማን ነው sorry ደደቢት የተቀበረ ነው እንትናቸው። እነዚህ እነ ቲና እንደናቻም የለው በሙሉ እዚህ ጋር ያለው መደዳ በሙሉ ጀመረ ምናምን አይደለም ያሉትን ነው። ፈንቅል የኛ ጉዳይ አይሆንም ያሉት ለምን ይመስላችኋል? የነሱ አፋቸውን አንቃረው እየጠበቁ የሚወረውርላቸውን ፍርፋሪ የሚወረውርላቸው ህወሓት እንዳይወድቅ ነው፣ ህወሓት እንዳይሰባበር ነው። ተመልከቱ። ስለዚህ ይህ ጠለምት አሁን እነዚህ ሰዎች ታዲያ ስለ ራያ፣ ስለ ወልቃይት፣ ስለ ጠለምት ህዝብ ያገባናል ነው የሚሉት? አማራ ነን ከአማራ ጋር ደምሩን ሊሉን ነው? አማራ ነን። አማራነት ማለት ምን ማለት ነው? ስለ አማራ ስንጮህ ምን ማለት ነው? አማራ እንበል ማለት ምን ማለት ነው? በጣም እኮ የሚገርም እኮ ነገር ነው። እነዚህ ሰዎች የፈንቅል አያገባንም ነው ያሉት ከመጀመሪያው። ተመልከቱ። ልክ እነሱ ባሉ በስንተኛው ወር ነው አሉላ ጥሪ አቅርቤያለሁ ያለ ለናቻም የለው። ተመልከቱ። እንዲህ አይነት የረከሰ አማራን ይዤ ታዲያ አማራ በል አማራ በል ይህን አውጥቼ አፍረጥርጬ በምናገር ሰዓት ላይ አላዘር ጎጠኛ ምን ምን ጥቅም የሌለው ትግል የምንታገለው ለዚህ ነው ወገኖች። ዝም ብሎ አማራ በማለት አይደለም። የነ ፕሮፌሰርን የአድዋንም የምኒልክ የነ አፄ ቴዎድሮስን ቲሸርት በመልበስ የነ በላይ ዘለቀ ምንም አይነት አይመጣም። ከቲሸርቱና ከእንትኑ የነሱን ስራ practically መሬት ላይ ሰርቶ ማሳየት አለቀ። ይሄ ነው። ይህን ለማድረግ ደግሞ እነኚህ የፈንቅል ጉዳይ የኛ ጉዳይ አይደለም ያሉ ሰዎች ከናሉላ ጎን ነው የቆሙት። ዛሬ ህወሓት ቂጣቸውን ገልቦ ሲገርፋቸው የነበሩ ሰዎች የኦነግ አባል እና የነ ጀዋር ክንፍ ከህወሓት ጎን ነን ብሎ እንደሚያቀራሩት አጉል ከንቱ ከንቱነት ማለት ነው። የእኛ ጉዶች ደግሞ አሉ። እኔ ባለፈው ነግሬያቸዋለሁ። በቀለ ገርባ ለምን እንደዚህ ያለ ሲገረፍ ቆይቶ ወጥቶ እንዲህ አልተገረፍኩም ምናምን አላለም ተብሎ በበቀለ ገርባ ሲስቅ የነበረ አማራ የእናንተ ጉድ እዛው ባህር ዳር ላይ አለላችኋል። ተሰልቦ ዘሩ እንዳይተካ ተደርጎ ወጥቶ እኮ ስለ ፋርጣ ብቻ ሲሳደብ የሚውል እኮ ስልብ አለ አይደል? እንዲህ የአማራ ልጅ ይሄ ነው ጉድ ጉድ ማለት። ተሰልቦ ወጥቶ ዘሩ የማይተካ እኮ ከስራው በጣም እኮ የሚያናድ ነገር ከስራቸው እኮ አውሮፕላን ከማብረር ሁሉ ሌላም ሌላም ስራቸው ሁሉ ተፈናቅለው እኮ ታስረው ተሰልበው ወጥተው እኮ እናምባቸውን ለመግደል እኮ ከጌታቸው አሰፋ ጎን አልቆሙም እንዴ? ይህ እንደዚህ አይነት ጉደኛ መሳቂያ የሚያስቅ የሚያሳፍር ሁሉ ያለው የቱ ጋር ነው? ይህን ነው መቅረፍ መቻል አለብን። ይህንን አንግበህ ይዘህ የገማውን ግማት ተሸክመ አንድ አማራ እንበል ምን እንበል ዋጋ የለውም፣ ዋጋ የለውም። ይህ አሻጥር ደግሞ አያችሁት አይደል? ቀጠለ። ማንኛው ነው ለአማራ ሲታገል የነበር? ለእውነት አማራ ሲታገል የነበር ማን ነው? ለእውነት እውነተኛ መስመር ላይ ትግሉ ገብቶ ሲታገል የነበር እነማን ናቸው? አያችሁ፣ የሰሞኑ የባህር ዳር master plan ቁልጭ አድርጎ አምጥቶ ቁጭ ነው ያደረገው። ማን በእውነተኛ መስመር ላይ ሲታገል እንደነበረ፣ ማን ለአማራ ብሔርተኝነት ብትሉት፣ ማን ለእውነት የህወሓትን ወንጀል ባህር ዳር ላይ ያለን እንክርዳድ እውነተኛ እንክርዳድ መሆኑን እያወጣን ስናሳይ እንደነበረ እነማን ምን እንደነበረ በግልጽ ሰሞኑን አይታችሁታል። አይደለም የጎንደር በጌ ምድር አማራ የሆናችሁ በአማራነት የተሰለፈም ብሎም ኢትዮጵያዊ የሆነ ይህ ግልጽ ነው። ህወሓት ሁለተኛ ቤቷን ሰርታለች ስንለው የነበረው ባህር ዳር ውስጥ ህወሓት ላለመጥፋት ኦነግንና ባህር ዳር ውስጥ የፈለፈለችውን ሁለት ክንፍ ይዛ ኢትዮጵያን እያፈረሰች ነው ያለችው ያልነው በግልጽ ሰሞኑ መጥቶ ቁጭ ነው ያለላችሁ። ኃይለ ኢየሱስ ይዞት የመጣውን ካርታ እንደ ሁለት ሶስት ጊዜ ሲ post አንተም እሱኑ ትመስላለህ እንደዚህ ምናምን ብለህ ስትበጠረቅ የነበርክ ተመልከቱ። ከባህር ዳር ዩኒቨርሲቲ ጋር ሲሰራ ስለነበር ነው። ጠቅላላ ይዘታቸው የዛን አይነት ውሽልሽል ከጀርባ ሆኖ ሲነዱት ስለነበር ነው። ልንገራችሁ፣ ምንም አይነት አዲስ ነገር የለም። በተንኮል በሴራ ተጠምደው የመጡ ሰዎች ናቸው። ልንገራችሁ፣ ስለ አማራ ማያስቡ ጭራሽ የአማራ ሰቆቃ፣ የአማራ በደል፣ የአማራ በጉድጓድ ላይ መታረድ፣ መወርወር፣ በወንዝ ላይ መውደቅ፣ መነሳት፣ ዘሩ እንዳይተካ መደረግ፣ ስለ ኢኮኖሚው የማያስቡ ስለ አማራ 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 ይሏቸዋል። ውሸታሞች ናቸው። ልንገራችሁ፣ የአማራ ብሔርተኝነትን ገደል ውስጥ ከተው ዛሬ ተደብቀው መድረሻቸው የጠፋው ማይክ ይዘው በድምፃቸው በሚያምር አማርኛቸው ሲያቆለጳጵሱ የነበሩ እኮ ናቸው። ይኸው መጣልን። እኔን ልክ አይደለም አካሄድ ምናምን እያለ ከትልቅ እስከ ትንሽ ስትወርፈኝ የነበርከው መጣልህ። ይኸውልህ 75% ላይ ደልጊና ደንቢያ ላይ የተኛን ውሃ ጎትቼ ሌላ ቦታ ላይ ላድርግ ብሎ የሚታገል አክቲቪስት መጣልህ። አማራ ነኝ የሚል መጣልህ። ተመልከት፣ በጎንደር አስተዳደር ውስጥ ያለን ጎትቶ እዚህ ጋር መልማት አለበት የሚል ሲጀመር እንደዚህ አይነት ነገር መጀመሩ ለምን ይመስላችኋል? የበጌ ምድር አማራ እንቅልፍ ስለተኛ፣ አሽቃባጭ ሎሌ ስለሆንክ፣ እንደ ደመቀ መኮንን ስለምታሽቃብጥ ነው። ይህ ነው ስርዓቱ ማለት ቆሻሻ ስርዓት ነው ምላችሁ ለዚህ ነው። ሎሌ ከሆንክለት አንተን እዚህ ጋር እየጫነ እንደ አህያ እዚህ ጋር ደግሞ ማንነትህን ነው የሚነጥቀህ። ልንገር፣ ህወሓቱ የህወሓት ስርዓተ መዋቅር አንድ ጀግናን ቆርጥሞም ይበላል። ጀግና የሆነን ማጥፋት ነው ስራው። ከነ ዋዋ ጎቤ ጀምራችሁ ከነ ዶክተር አምባቸው ብትመጡ፣ ዶክተር አምባቸው ወደዳችሁም ጠላችሁም ልንገር፣ ዶክተር አምባቸው እንደፈለገው እንደነላቅ አሽቃባጭ ቢሆን ኑሮ ዛሬ ልዩ ቦታ ነበር የሚሰጠው። ልንገራችሁ፣ ልዩ ቦታ፣ ልዩ ቦታ። ነገር ግን የተበላው ለምንድን ነው? አማራ እንደ አማራ እንዲቆም አደረገ ነው። እነሱ ሲያስቡት ጠቅላላ ሊጎነታትሉትና ሊዘርፉት የነበረውን resource ወይም ጠቅላላ ርስት የተለያየ ነገር ቆመባቸው። Automatically ምን ያደርጉት? በነወርቁ አይተነው ብትሉ በምን ብትሉ ሊዘርፉት የነበረ በ indirect ሊጎትቱት የነበረ ነገር ሁሉ ቀጥ አለ በአራት ነጥብ። ስለዚህ ምንድን ነው ማድረግ ያለባቸው? ዶክተር አብይን አሁን አቅጣጫ እያሳየሁት ያለ ይህን እኮ ነው። የአማራን ህዝብ አንበርክከው ለመግረፍና ንብረቱን ለመዝረፍ ስለፈለገ ህወሓት እነ ዶክተር አምባቸው እንደገደለው ሁሉ ዶክተር አብይ ጠቅላይ ሚኒስትር ለመሆን ከፈለገ ከእያንዳንዱ ግለሰብ ጋር ከሚሮጥ ህወሓትን ማድረቅ ነው። ህወሓትን ግን ሊያደርቅ አልቻለም ነው አሁን አቅጣጫ እያሳየሁት ያለው። ሊያደርገው ግን አልቻለም። እያየነው ነው። ዛሬ አሁን በሰላሌ ላይ ሲደረግ የነበረው ለምንድን ነው እንደዚህ የሚለማመጠው? ይህን ያህል ንብረት ድጋሜ የሻሸመኔ ያልበቃ ብሎ ዛሬ በየቦታው የሁሉ ንብረት ሲወድም ለምንድን ነው ዝም ብሎ የሚታገሰው? ጠቅላይ ሚኒስትር ሶስት አራት የሀገሪቱ መሪ አለ ወይ እኔ ነኝ ካለ ማሳየት አለበት። ህወሓትን ብቻ ህወሓት ላይ አተኩሮ ህወሓትን መፈንገል ነው ሀገር እንደ ሀገር እንዲቀጥል ከተፈለገ። ህወሓት ዛሬ ይኸውላችሁ፣ ዛሬ አሁን በባህር ዳር master plan ብላችሁ ስለ ጎንደር ኢኮኖሚ ባነሳ፣ ስለ ወልቃይት ጠለምት ራያ ባነሳላችሁ፣ ስለ አማራ በአጠቅላላ ባነሳ ብዬም ስለ ኢትዮጵያ ብሄድ ዋናው ተጠያቂ ልንገራችሁ፣ ማንም ማንም ሰው ያውቀዋል፣ ህወሓትና ህወሓት ነው። በቃ ይህንን ለመስራት ለመምታት ለምንድን ነው ያልቻለው ነው ሰውየው። ይህንን ነገር ለማፍረስ ያልቻለው ምንድን ነው? እየተጎዳን ያለ ደግሞ እኛ ነን። በአማራ ክልል ውስጥ የብልጽግና ጽሕፈት ቤት ኃላፊ አቶ አገኘው፣ የአማራ ርዕሰ መስተዳደር ተመስገን የኢንሳ ጠላፊ የነበረው፣ እነዚህ ሰዎች ወልቃይት ላይ ባለፈው ሂደው ስለ ወልቃይት ሲናገሩ የነበሩት መልካም ነገር ነው እያለ እንትን እያለ ተመልሶ ግን ባህር ዳር master plan ላይ ሲወጣ ግን እነዚህ ሰዎች ሳያውቁት፣ እነዚህ ሰዎች ባጀት ሳይመድቡ፣ እነዚህ ሰዎች ሳያማክሩ የክልሉ ባለስልጣን ናቸው። ማንም ሰው ይህንን master plan ሊያጸድቀው አይችልም። የት ነው የነበረው? ይሄ እነዚህ ጎበዝ፣ ዝም ብሎ ሰውን መደገፍ አደጋ ውስጥ ነው የሚከተል። በተለይ የኛ የበጌ ምድር አማራ በጣም እየተጎዳ ነው። ለ50 ዓመት ሙሉ ቁመን እንዳንሄድ ተደርገናል። እንዴ ምንድን ነው ያደረግነው? የወልቃይት ጠለምት ህዝብ ከነ ህዝባችን ከነ resource ኣችን እያለ ቆስለን እህ እያልን ባለንበት ሰዓት ላይ በዚህ የራሳችን ሰዎች የምንላቸው እኮ ነው እየዘረፉን ነው ያለ። እንዴ ከዚህ በላይ ምን አይነት አማራነት ነው? እየተዘረፍን ያለው እኮ በራሳችን ሰዎች እኮ ነው። እየወደመ ያለው እኮ በራሳችን ሰዎች እኮ ነው የምንዘረፈው። ደልጊና ደንቢያ ድረስ ሂዶ መታሰቡ ምን ስለማለት ነው?
እቺ እኮ እንደዚህ የምትደረግ ያለች እኮ ጠለምት ወልቃይትን እንዳናስመልስ እኮ ነው ጎበዝ። ይህን ደግሞ የሚያደርጉት እነ በረከት ስምኦን ናቸው። ላፕቶፕ ገብቶላቸው እስር ቤት ቅጣታቸው እንዳይፈጽሙ እንደፈለጉት እየተፈላሰሱ የምግብ አይነት ተመርጦ እየገባላቸው ያለ እኮ በእኛ በንጹህ አማሮች እኮ ነው። ይህንን ትተን እንዴት ነው የምንሄደው ነው? ይህ ነገር ወዴት ያራምደናል? ይህ ነገር ዘለቄታ የሌለው በጣም አደገኛ የሆነ የባንዳ ስራ እየተሰራ ያለው ባህር ዳር ላይ ገንብቷል ስንል አማራ የሚሆን ከሆነ ባህር ዳር ለማነጽ እንሄድ። እነ ወርቁ አይተነው የአማራ ምትል አማራ ካለ አትሸወድ። ስለ ይኸውልህ ወርቁ አይተነውም አበባው ደስታም በላይነህ ክንዴ ንጹህ የአማራ ልጆች ቢሆኑ ንብረታቸው በራሳቸው ላብ ጠብ አድርገው ያመጡት ቢሆኑ ኑሮ ልንገርህ፣ ስለ ራስ ደጀን፣ ስለ ጣና፣ ስለ ላሊበላ መሰነጣጠቅ፣ ስለ ጣና መድረቅ፣ ስለ ራስ ደጀን ሲቃጠል ልንገራቸው፣ አራት ወመኔ ባለሀብት ሁሉን ነገር ማድረግ ይችሉ ነበር ልንገራቸው። ነገር ግን የእነሱ ገንዘብ አይደለም እያለ በማስረጃ የምንናገረው ለዚህ ነው። ከአራት ከአምስት ባንክ በፀጉራቸው ልክ ብድር ነው ዝም ብለው የጫኗቸው ብያቸዋለሁ። ህወሓት ገንዘቡን በነገራችን ላይ በቀደም ሰምታችኋል። 30 ሚሊዮን የተያዘው እኮ በጆንያ ታስሮ ታስሮ አንድ ግለሰብ ቤት እኮ ነው። ከአንድ ግለሰብ ቤት የሞሰቦ ሲሚንቶ ፋብሪካ ስራ አስኪያጅ ቤት 30 ሚሊዮን ተመልከቱ። ይህ በእነሱ በፀጉራቸው ልክ ጫኗቸው። እነዚህ ባለሀብቶች አማራ ሁን ብትለው በፍጹም አማራ ሊሆንልህ አይችልም። ልንገርህ፣ ይህን ደግሞ በትክክለኛ ማስረጃ ተናግረን እስር ቤት በነበረ ጊዜ ወርቁ አይተነው እድሜ ልክ የተፈረደበት ጌታቸው አሰፋን ይዞት ይወጣ። ጌታቸው አሰፋ ይዞ ሲወጣ ደግሞ ከአዋሽ፣ ከወጋገን ባንክ፣ ከንግድ ባንክ ብድር ማአት ጭኖታል። ይህ ሰውዬ አማራ ሁን ብትለው ሊሆንልህ አይችልም። በስንት ውለታ በስንት ነገር ተሸፍኖ የተያዘ ነው ወርቁ አይተነው ማለት። አበባው ደስታ ብትገለብጠው የ10 ሳንቲም ገጽታ ናቸው። ጌታቸው አሰፋና አበባው ደስታ አንድ ናቸው። ልንገር፣ እዚህ ጋር ታዲያ ይመጣና አማራ ምን ይላል? አማሮችን እየዘለፉ የአማራ ልጆችን ይላል። ተመልከት፣ አንጋሎ እያረደው ማለት ነው። ጣናን የመሰለ እኮ ሲጠፋ ይጥፋ ነው ያሉት። በእምቦጭ ሲሸፈን ይጥፋ። ምክንያቱም ጌታቸው አሰፋ ነው ስልክ የሚደውል። አድርግ ካለ ያደርጋል፣ እንዳታደርግ ካለው ቀጥ ነው። በእነኝህ ምሳሌዎች እንኳን ለፌዴራል መንግስት 83% የቱሪዝም ገቢ ከአማራ ክልል የሚወሰድባቸው በእነዚህ ነው። ይህን እንኳን ህወሓት እኔ ከጠፋው መጥፋት አለበት፣ ለሌላ ፌዴራል መንግስት ለሚመጣው መንግስትም ይሁን ለአማራ ክልል መጠቀም የለበትም ይጥፋ። ወርቁ አይተነው ብትል በላይነህ ክንዴ አንተን ባለሀብት ወደዛታል። ህወሓት ስልክ ደውላ አንዲት ነገር አደርጋለሁ ብትይ አለ ቀጥ። አንተ ግን እዚህ ጋር ትመጣና ታዲያ አላዛር ልክ አይደለም፣ የአማራ ባለሀብቶች ናቸው ምን ብሎ ገንዘብ የመሰረቱ። ይሄ እውነቴን ነው የምላቸው ባዶ እጃቸውን ያስቀሩናል እንጂ ህወሓት ፈብርኮ ለ27 ዓመት ሙሉ ያስቀመጠልንን ልንገራቸው። የዘይት ፋብሪካ ቢያስገነቧቸው የፈለገ ነገር ቢያስደርጓቸው ዋናው የሚያሽከረክረው ህወሓት ነው። የብር ሸለቆና የቡሬ እርሻ ቦታዎችን እንዴ የትግራይ የጦር መኮንኖች አንድ ይዘውት ያለ ለምን ስለዚች ነገር አትናገሩ? የብር ሸለቆ እርሻን ቦታ የቡሬን የአዩ የእርሻ ቦታ ምናምን የትግራይ የጦር መኮንኖች አይደል ይዘውት ያለ የድሮ የጦር መኮንኖች ማን ይናገራቸዋል? እነሱ የፍኖተ ሰላም አማሮች ተፈናቅለው ያለ ካሳ ምናምን አልቀሩም እንዴ? ማን ተናገረ? ይህን ታዲያ ስንናገር ምንም እንዲያው ሊሆን የማይችል ይኸው ተመልከቷቸው። አማራ አማራ ስለተባለ በፍጹም አይገነባም እያልኩ አንድ ዓመት ሙሉ ተናግራለሁ። አንድ ዓመት ሙሉ ቁጭ ብሏል። መቼም ደግሞ አንድ እርምጃ አይሄድም። ልንገራችሁ፣ ህወሓት ልዩ ኃይል በዛ ቢያንጃብብ ምን ቢል አይታችሁታል። አማኑኤል አብነት የሚጽፈውን ተመልከቱ። ዶክተር አምባቸው እንዲሞት አበክሮ ሲሰራ የነበር አማኑኤል አብነት ማለት ባህር ዳር ፖስት ብሎ ያለው ይህ ቆሻሻ የሆነ ሰው የሚጽፈውን ተመልከቱ። ትላንት ገና ህወሓት ገና በዛ ልዩ ኃይል አንጃበበ ተብሎ በሙሉ የጎንደር አማራ ሙቶ ካለቀ በኋላ እኛ እንትን እንላለን ምናምን። እንዲህ አይነት ቆሻሾች ናቸው እነሱ ሲጽፍ የነበረውን ተመልከቱ። እንዲህ አይነት በእነ አቻምየለህ ተጠቅሎ የሚመራው ቀላል እንዳይመስላችሁ። አቻምየለህ የሚጽፈውን የነበረ ለዶክተር አምባቸው በ3 ወር ጎበዝ፣ በ3 ወር አንድ ሰው እንደዚህ እንዴት አምባቸው background እስኪ አምጣና ለዚህን ዓመት ሙሉ ከህወሓት ጋር እንዲህ ሲያደርግ ነበር ብለህ አምጣ ቁጭ አለ። በሙሉ በህወሓት ስርዓተ መዋቅር የነበሩት ሰዎች በብአዴን ውስጥ የነበሩ እነ ከበደ ጫኔ፣ እነ ተፈራ ደርቡ፣ እነ ተፈራ ዋልዋ፣ እነ አዲሱ ለገሰ፣ እነ አለምነው መኮንን፣ እነ ታደሰ ጥንቅሹ፣ እነ በረከት ስምኦን እነዚህ ሁሉ ጠራልሃለሁ ያደረጉትን። ዶክተር አምባቸው ምንድን ነው ያደረገው? ምንም። በ3 ወር ውስጥ ዘመቻው የተሯሯጠበት ለምንድን ነው? ለእነ አሉላ ተጠሪ የሆኑ ዛሬ ባህር ዳር መሰረተ ልማት የ master plan ተብሎ የሚመጣው አሻጥር አልጋ ባልጋ እንዲሆንላቸው፣ ከመተማ በዱር ቤት የተባለው መንገድ እንዲሳካላቸው፣ ኮንትሮባንድ በጎንደር ላይ ኮንትሮባንድ ጭኖ የኮንትሮባንድ መናኸሪያ የወንበዴዎች መናኸሪያ አድርጎ በጌምድር ሌላ ቦታ ላይ ገንብቶ ለማለፍ ተመልከቱ። የአማራን ሕዝብ ቀብረን በአማራ ሕዝብ መቃብር ላይ ታላቋን ትግራይ እንገነባለን ብሎ መለስ ዜናዊ እንደተናገረው ባህር ዳር ላይ መጥቶ ቁጭ አለልን። በበጌምድር ጎንደር አማራ ሕዝብ ላይ መቃብር ላይ ታላቋን ሌላ ቦታ እንገነባለን ተብሎ ታስቦ ያለ አያችሁ ወገኖች፣ ይህ ነው የተያዘው። ይህ አሻጥር ፖለቲካ ወደ ፌዴራል ስንመለስ በነ ዶክተር አምባቸው አንድ ቀን ፍትህ ብሎ ያልጠየቀ አማራ፣ በጥይት ተደብድቦ ለተገደሉ ፍትህ ያላለ አማራ ልንገራችሁ፣ አልፎ ሄዶ ሌላ ቦታ ላይ ሲታሰር ተፈላሰው እኮ ሲሳደቡ መንግስትን እኮ ሙልጭ ሲያደርጉ የነበሩ ሰዎች እኮ ነው የታሰሩት። እውነት እንነጋገር ከተባለ ማን ነው መለስ ዜናዊ እንደዚህ ብሎ ሲናገር የነበር? እስኪ ንገሩ። ማን ነው በ27 ውስጥ ለመለስ ዜናዊ እንደዚህ የተናገረው? ማን ነው ለነጌታቸው አሰፋ ለነጌታቸው ረዳ እንደዚህ አይነት መልስ ይመልስ? አቶ ልደቱ ምንድን ነው ሲናገር የነበረው? ሙልጭ አይደል ሲያደርግ የነበር አብይን። ዛሬ ይሄ ህወሓት እንትኖች ሉጤ አብይ እያሉ ትላንት ሲወጡ አልነበረም? አላየንም እንዴ? ይህ ከየት ነው የመጣው? የታሰረው ሰው እነ ዶክተር አምባቸው እኮ ስብሰባ ነው ተብሎ እኮ እየተንከለከሉ ከየአቅጣጫው ሮጦ ገብቶ እኮ ነው በጥይት ተደብድበው የሞቱት። ይህ እኮ በሃይማኖት ብትወስዱት በምን ብትወስዱት ምንም fair የሆነ የሚያዋጣ እኮ ነገር ነው። በሃይማኖት እንኳን ብትወስዱት ሃይማኖት ለተበደለ፣ ለተጎሳቆለ፣ በግፍ ለተደበደበ ቁም ነው የሚለው። ምንም አይቃወምም። ልንገር፣ በግፍ ስለተገደሉ አማራ ባይል ኑሮ አምባቸው ልንገራቸው አንድ አይሞትም። ዛሬ በጌምድርን ለመቅበር ለመቀራመት በሱዳን በዚህ ወልቃይት በዚህ master plan ባህር ዳር ብሎ የተመጣው ጀግና ጀግኖችን ስነ ልቦናቸው የአማራ ስነ ልቦና የነበራቸው መጀመሪያ መንጥረው መንገድ ስለጠረጉ ነው። ይሄ ደግሞ አይሳካም፣ አይሆንም፣ ሊሆንም አይችልም። እኔ ከመጀመሪያው ጀምሬ ትግል ሲባል አማራ በል ምናምን ምናምን ሲባል እንደማይሆን ስላወቅኳት ነው። ባህር ዳር ላይ ያለው ካልፈለሰ የባህር ዳር ነገር ትልቅ ለአማራው ሕዝብ ጠንቅ ካንሰር ነው ብዬ ስላሰብኩ ነው ባህር ዳር ላይ ያጠመድኩት። ባህር ዳር ላይ አንድ ዓመት ሙሉ ያጠመድኩት የህወሓት መቀሌ ላይ ስትገባ ባህር ዳር ላይ መርዟን ረጭታ ስለሄደች ነው። እነቲና በእነቲና አቅም እኮ እውቀት እኮ ኑሯቸው አይደለም ልንገራችሁ። አንድ እውቀት የላትም ልንገራችሁ። ምንም አንድ ተራ ሴት ናት። አቻም ያቻም የለውን ideology ብቻ ስለምታንጸባርቅ ነው፣ ስለሚሰጣትን ብቻ የነ ሄኖክን የነ የሸበሉ የነ ጠቅላላ የዛን እንትን ፈንቅለኛ ምናችን ነው ያለች። አያችሁ፣ ይሄ ነው ለልደት 150 ሺህ ብር የሚከፈለው እነ ላቃ እያለ የሚያመጡት ከመቀሌ ነዋ። የአማራ ልጅ እኮ በዛፍ ስር እየተማረ ድንጋይ ስር ተቀምጦ እኮ 1.7 ሚሊየን ምናምን እኮ መቀሌ ላይ ነው ሲፈስ የነበረው የእኛ ሰዎች እየተጫነ። ይህ ሁሉ አይገባንም ወይ? እነ ዶክተር አምባቸው በነበሩ ጊዜ ማን ነው መቀሌ ላይ እየሄደ እንደዚህ ያለ? ማንም አይሄድም ነበር። ማንም። ልክ እነሱ ሲሞቱ ምንድን ነው የተደረገው? ይሄ ነው። ዛሬ ይጽፋል ወይ አቻም የለው ስለ ላቀ ይናገራል፣ ስለ ባዲን ይናገራል። የለም። አምባቸውን የጻፈውን ተመልከቱ። ስለ አምባቸው እንደሱ አይነት የአእምሮ ስንኩል እንደ ሰውነቱ አእምሮ የተሰናከለ አምባቸውን ሊተች አይችልም ነበር። በጣም የተማረ ምሁር ነው አምባቸው። እንደሱ አይነት ዝም ብሎ ዝቃጭ አይደል አልነበር። እንደሱ አይነት የሜዳ አህያ አልነበር። እሱ ለናሉላ መቀሌ ላይ ሆኖም የመቀሌ ዩኒቨርሲቲ አስተማሪ ነበር። በዛም ሎሌ ነበር። በኋላ scholarship ላኩት። የህወሓት የላከው እኮ ነው scholarship። እንዲህ አይነት ጤናማ አእምሮ የሌለው ሰው ነው ዛሬ እየተፈላሰሰበት ያለ። እንደዛ አድርጎ በ2 ወር አሯሩጦ ሲገሉት፣ እኛ ግን አማራ በሚል አባዜ ተጠምደን ዶክተር አምባቸውን አልረዳ ነው ምን አላልና አማራ አማራ እንል ነበር። እነሱ ግን አያችኋቸው አማራ የለ በአማራነት አልነበሩ፣ በምንም አልነበሩ። ያኔ ምንም ታምር እንዲህ አይነት ሴራን ስትናገር ለአማራው ለምን ትከፋፍላለህ ምናምን ብትና አድርገው የከፋፈሉት ብትና እንዳይነሳ ወደፊት ታዩታላችሁ። እንዳይነሳ ተደርጎ ነው የተቀበረው የአማራ ብሔርተኝነት። ይመጣል ብለህ የምታስብ ካለ የዋህ ነህ። መቼም ቢሆን ልንገርህ፣ መቼም የባህር ዳር የአማራ ብሔርተኝነት ይመጣል ብለህ ተስፋ እንኳን የምትጠብቀው ሰኔ 15 እልባት ሲያገኝ ነው። ሰኔ 15 እልባት ካላገኘች የፈለገ ሰው መጥቶ መጮህ ይችላል፣ መፈራገጥ ይችላል። 500 600 ሰው ሊከተለው ይችላል። 2000ም ሊከተለው ይችላል። መሬት ላይ ግን ጠብ የምትል ነገር እንደሌለ ተወቅ። አንዲትም ነገር አትሆንም። እወቀኝ። ይህን ማወቅ አለባችሁ። በተለይ እዛ አካባቢ የምታሽቃብጥ አሽቃባጭ ነው። እኛ እኮ በጣም የሚቆጨኝ አማራ እያልን እኛ እነሱ ሌላ ጉዳይ በህወሓት ውስጥ ተጠምደው ፍርፋሪ ለቃሚው ጠቅላላ የማጽዳት ስራ ነበር የተጀመረው። ያ ደግሞ ምስክሩ በተደጋጋሚ እነ ዶክተር እነ ብርጋዴር ጀነራል ተፈራ ማሞ የተናገሩት ማስረጃው ማን ምን ሲያደርግ እንደነበረ እኛ ስንናገር የነበረውን አውጥተው አብረው የነበሩ በአካል ዘረገፉት። አሁን ደግሞ ይበልጥ የባህር ዳር ውስጥ እንክርዳድና የበጌ ምድር ጎንደር አማራ ጠላት መሆናቸውን ደግሞ አሁን master plan ብሎ አምጥቶ ቁጭ አደረገልን። አሁን እያደረ ይወጣል ገና እኛን አማራ ሊከፋፍሉ ጎንደር እንደዚህ ሊያደርጉ ቅብጥሬስ ምናምን ስትለን የነበርከው ሁሉ ማስረጃው ይኸው እያደረ ይመጣልሃል። አንጀት የሆኑ ሰዎች እዛ ባህር ዳር ውስጥ እንዳሉ ተገንዘብ። እጅግ ቆሻሻ የሆኑ ሰዎች። የአማራ ብሔርተኝነት አማራ ሲባል ቤትህን ነው ማጽዳት። ወሎ ላይ፣ ጎንደር ላይ፣ ሸዋ ላይ አይደለም። አደገኛው ባህር ዳር ውስጥ ነው ያለው። ህወሓት በቃ እንደፈለገችው እንዴ ስልክ መደወል እኮ እየተባለ እኮ ነው የነበረው። ባህር ዳር ስልክ መደወል ነው የምፈለገው እያለ እኮ ነው። ይህ ሁሉ ደግሞ ለዚህ አመት ሙሉ ምንጮ ጎንደር ለማጥፋት ነው፣ በጌምድር ለመጥፋት ነው። የበጌምድር ጎንደር አማራ መታጠቅ፣ መስራት፣ መታገል፣ በኢኮኖሚ ማፈርጠምና ራስን stand by አድርገህ መጠበቅ አለብህ የምንለው ለዚህ ነው። ባህር ዳር ውስጥ ያለው ትንሹ ህወሓት ነው ያልንበት ምክንያቱ ወልቃይትና ጠለምት በምታነሳ ሰዓት እነሱ እዚህ ሌላ ነገር ነው የሚሰጡ፣ ሌላ አጀንዳ ነው የሚሰጡ። ምክንያቱም ህወሓት ያስቀመጣቸው የህወሓትን ስራ እንዲሰሩ በቃ ይህን ወቅ። የበጌ ምድር ጎንደር አማራ ራስን መጀመሪያ ሁን፣ ራስን ሁን። ሌላ ነገር ላይ ልትሆን አማራ ራሱን ሳይሆን አማራ ክልል ውጭ ያለውን አማሮች እታገላለሁ ቢል ውሸት ነው። ይኸው ይህ ሁሉ አማራ በጎራዴ ሲጨፈጨፍ በሳት ሲቃጠል መድረስ አትችልም። አልተደራጀህማ። ራስህን አማራነትን በስነ ልቦና አማራ መሆንን አልተማምነህ ተደራጅተህ አልጠበቅም። የለም ሆኗል። አማራ በአማራነቱ ቢቆም ባህር ዳር በሉት ጎንደር በሉት አዲስ አበባ፣ ጎጃም አንድ ሰው አማራን አይበጠብጠውም። የአማራ ብሔርተኝነት አይበታተንም። የለም ግን አልሆነም፣ ወደፊትም የለውም። ምንም ብታምኑ ባታምኑ የፈለገ ታምር ይመጣል። ይህ አይደለም ለአማራ ለኢትዮጵያ የጎንደር አማራ ህዝብ ዋና ነው። ልንገርህ፣ ምንም በዚህ ጋር ብትወርድ ብትወድቅ ብትነሳ ታሪክን መሰረት አድርገህ ታሪክን ወደኋላ ሄዳችሁ አንብቡ። ያለ ጎንደር ምንም ነገር የምትገነባ ነገር እንደሌለች ወቁ። የፈለገ ሰው እየወጣ ይለፈልፋል፣ የፈለገ ነገር ያደርጋል። ኢላማ ግን የለውም፣ target ግን የለውም፣ ባዶ ነው። ይህ ምንም ወደፊት የምናየው ነው። እዚህ በፊት የጎንደር በጌ ምድር አማራ ሳያውቅ አማራ እያለ በአማራነት ተለክፎ ተሸውዷል። ከዚህ በኋላ ግን አንሸዋወድም ብያቸው ከዚህ በፊት ተናግሬ ነበር። አዎ እያየናቸው ነው። የፈለገ ነገር ታመጣላችሁ፣ አይሳካላችሁም። ልንገራችሁ ምንም በፋኖ ምክንያት እኮ ሁለት ቦታ ከፋፍለ እኮ ልታጠፋ ነበር፣ ከሽፏል። አሁን ከሞላ ጎደል ሰላም ሆኗል። የወልቃይት ጠለምት ጉዳይ መቼም ቢሆን አንተው መቼም ቢሆን እዚህ ጋር እንሰጣለን፣ ሌላ አጀንዳ እንሰጣቸዋለን፣ ሌላ እንደዚህ ታደርጋለህ ብትል የሴረኛው ቡድን ብትወድቅ ብትነሳ አይሳካልህም። ምንም እኛ የክልል ጥያቄ ደግሞ መጠየቃችን የማይቀር ነው። እናንተ የክልል እኮ የተባለ እናንተ ድሮ እኮ ነው ጎንደር ህብረትን እኮ የኛ ሞኝነት የኛ ጅልነት እኮ ተነግሮ አያልቅም። ጎንደር ህብረትን እኛ ስናጥረገርግ እኮ እናንተ ጎጃም ህብረትን ኧረ በስመ አብ ጨዋታው እኮ ድሮ እኮ ነው የተጫወታችሁት፣ አልገባንም እንጂ እናንተ ልል ብላችሁ እነ ዶክተር ደሳለኝ ልል እያሉ ሲቀበሉት ነበር ከኤርፖርት። እኛ ደሴ ወሎ ህብረትን ስንቃወም፣ ጎንደር ህብረትን ለማፍረስ ስንሮጥ፣ እናንተ ግን እዛ ውስጥ የተፈበረከው ሌላ አጀንዳ ይዞ የመጣውን ተቀብላችሁ ነበር። Even የአገው ሸንጎ የሚባለውን እንኳን ማውገዝ ማትችሉ ነበራችሁ። ህወሓት የህወሓት ሎሌ የጅዋር ሎሌ የሆነውን አገው ሸንጎ ነኝ ብሎ ምንነቱ ማይታወቅ ራሱን ሸንጎ ነኝ ብሎ የመጣ እሱን እንኳን መቃወም አልቻላችሁም። ይህ ከዚህ በላይ ሴራ አለ እንዴ? አማራ ህወሓት መቀሌ ጠቅላ ገብታለች ብለህ አይምሮ ነፃ አድርገህ የምትናገር አማራ ካለ ደደብ ነህ አንተ። መቀሌ ሳይሆን ሄዱ ባህር ዳር ላይ ነው የገባልህ። ባህር ዳር ላይ ነው ቁጭ ብሎልህ ያለው። ይህ ነው። እነዚህ ሰዎች ይህ ነገር ካልተስተካከለ አማራ አይደለም የበጌ ምድር ጎንደር አማራ ከዚህ በኋላ እንግዲህ ራስን ፈትሽ፣ የተዘረጋልህን ወጥመድ ተመልከት። አንተ ጠለምት ወልቃይት እንዳታስመልስ የሚደረግብህ ደቡብ ሰሜን እያሉ መጡ። ሌላም ኮሚቴ ሌላም ጽንፈኛ ፈጥረው ለማገዳደል ሞከሩ። ያ ሁሉ ዶግ አመድ ነው ሲከሽፍባቸው፣ አሁን ወልቃይት ጠለምትን ለማስቀደም እዚህ ጋር ደግሞ መጣ master plan ነው። ተመልከት። ወደ ጣና ወደ አንድ side ብቻ ነው እንደሚሰፋው? ማነው ባህር ዳር ከሰፋ ወደ አንድ ቦታ ነው የሚሰፋው እንዴ? የባህር ዳር ከተማ መልማት ከተፈለገ በቃ ወደዚህ ነው የሚለማው፣ ወደ አንዱ በኩል። እንዲያው ደቡቡን አይመለከተውም፣ ሌላውን አይመለከተውም። በቃ ወይም ወደ ጎን። እና ይህ አሻጥር ጠቅላላ የመንግስት ኃላፊዎች ነን የሚሉ ሰዎች እዚህ ውስጥ እጃቸውን ሊያወጡ ይገባል። እኔ ለአቶ አገኘውና ለርዕሰ መስተዳደሩ ነው የምናገረው። በአማራ ክልል ውስጥ ስልጣን ያላቸው እነዚህ ናቸው። የነዚህ ያላጸደቁት፣ እነዚህ ባጀት ያልመደቡበት ነገር በምን ታምር የባህር ዳር ዩኒቨርሲቲ ራሱን በራሱ ወክሎ ራሱን በራሱ ለባህር ዳር ከተማ እኔ ወስኛለሁ ብሎ ራሱን እንትን ብሎ ሊወጣ አይችልም፣ ሊሆን አይችልም። እነዚህ ሁለት ሰዎች ያሉበት፣ እነዚህ ሁለት ሰዎች ባጀት ያጸደቁበት፣ እነዚህ ሰዎች የወሰኑበት ጉዳይ ነው የሚሆነው። ይህ ቀላል አይደለም። እነዚህ አቶ አገኘውና አቶ ማነው አቶ ተመስገን ሊያስቡበት ይገባል። እንዲህ አይነት ጨዋታ፣ እንዲህ አይነት ይህ በሁለት ሶስት አይነት ነገር ነው የማየው። ሆነም አልሆነም አንደኛ ለህወሓት እንደሚሰሩ በግልጽ ያሳያል። እኛ ወልቃይትና ጠለምትን ጉዳይ እነሱ ጩኸው ከኛ ጋር ሆነው እጅና ጓንት ሆነው እንዲያስመልሱ አብረን እንስራለን እንጂ እነሱ ወልቃይትና ጠለምት እንዳይመለስ ሌላ ፕሮጀክት ባጀት እየመደቡ እያጸደቁ የእኛን ሀሳብ ለመበታተን መሞከር ማለት ይህ ከህወሓትና ከነበረከት ስምኦን አጀንዳ አይለይም። እነሱ ደግሞ ሁለቱ የሌሉባት ነገር ደግሞ እቻ አትሆንም። የ10 ዓመት አይደለም የአንድ ዓመትም ቢሆን ይህ እንደዚህ አይነት ነገር መስተካከል መቻል አለበት። እነዚህ ሁለት ሰዎች የሌሉበት ያላደረጉበት ይህ ነገር ስለማይሆን ማለት ነው። እና በአጠቃላይ ግን ወደ መንግስት የገባውበት አጀንዳ ግን ወደ መንግስት ትላንት በተደረገው በባንዲራው ጉዳይ በተለያዩ ነገሮች ሁሉ ግን ቅድም እንዳነሳሁት በጣም ስህተት ነው፣ ስህተት እየተሰራ ያለው። ዶክተር አብይ አንድና አንድ ብቻ ነው ያለው አማራጭ። እሱ ምንድን ነው? ህወሓት ጋር የሚያደርገውን ነገር ማድረግ አለበት። በተለያየ system በተለያየ መንገድ የሚሆን ከህወሓት ጋር የሚያደርገውን ነገር መቋጨት መቻል አለ። እንደገና ከህወሓት ጋር ድርድር ካለ ሀገሪቱን አፈረሳት ይዘው። እነዚህ ሰዎች 27 ዓመት ሙሉ አይተናቸው ለኢትዮጵያም ሆነ ለየትኛው ምንም ነገር የማይጠቅሙ ናቸው። ምንም የማይጠቅሙ ሀገር አፍራሽ የሆነ አባይ እንዳይገደብ እንዴ ግብፅ እኮ ጦርነት ገጥማን እኮ አለች። እንዲያው የግብፅ ወታደር መሳሪያ አንግቦ ሲሮጥ ካላየነ ብለን ነው እንዴ? የሙሊቱ ጊዜ እኮ ህወሓትና ኦነግ እኮ እነ ጀዋር እኮ ጦርነት ነው የከፈቱት። ከዚህ ድርጅት ጋር ድርድር ማድረግ ምን ማለት ነው? ከነኚህ ድርጅቶች ጋር እንደገና ድርድር አደርጋለሁ ብሎ መምጣት ምን አይነት ጠቅላይ ሚኒስትርነት ነው? ለየትኛው ሀገር ነው የሚጠቅሙት? እነኚህ 27 ሙሉ አይተን እኮ በጥላቻ ምላስ የሚቆርጥን እንትን እኮ ማህበረሰብ እኮ ነው የፈጠሩልን። ሶስት አራት ሰዎችን ገሎ በአንድ ጉድጓድ ውስጥ የሚቀብር ማህበረሰብ እኮ ነው የፈጠሩልን። የጥላቸውም ጥግ ጥግ የሌለው በቃ ይህን ነው የፈጠሩልን። እነኚህ ሰዎች ጋር እንደራደር ማለት የዶክተር አብይ ስልጣን ዘመን አንድ እርምጃ እንደማሄድ ነው የሚያሳይ። ከእነኚህ ሰዎች ጋር ለድርድር አይደለም ሀገር መምራት ማለት እኮ እንደዚህ አይደለም። በጣም የመጨረሻ በጣም ተወሻክቷል እኮ ሰውየው። በጣም ነገሮች ሁሉ ተለጥጠውበታል። በጣም ከሚገባው በላይ ተለጥጠዋል። አሁን እንኳን አሁን እየሆነ ያለው እኔ ዛሬ በሰላሌ ላይ የተደረገው ነገር አሁን በጣም ያሳፍራል። እንዴ እስከ መቼ ነው ይሄ? አሁንም እኮ ሌላ ሌላ እኮ የሻሸመኔ ነገር ሊፈጠር እኮ ነው እንዴ። ንብረት እንደዚህ እየወደመ ለእንደዚህ አይነት እኮ ከብት ሆኖ ለመጣ የግድ እኮ አንድ ጊዜ የሚበቃውን አይነት እርምጃ ተወስዶ እኮ ማሳየት እኮ መቻል አለበት። አሁን ዝም ብሎ የመንከባለል ትግል ሀገር እየጠፋ ሀገር እየወደመ ነው ያለው። ምንም በእኛ ድህነታችን ደግሞ የእኛ ሀገር አሁን ዛሬ እየተደረገ ያለው ነገር በጣም አሳዝኖኛል። ወደፊትም እንደሚቀጥል አትጠራጠሩ። በዚህ በአማራ ክልል ላይ እየተደረገ ያለው መጨመላለቅ ዝም ብሎ የሆነ ራሱን ችሎ አንድ መንግስት ነው በቃ የአንድ ሀገር ገዢ የሆነ ያክል ከመቼ ወዲህ ነው እንደዚህ አይነት አይተን የምናውቀው? ህወሓት ሲገዛ ይህ ሊቀ ሰይጣን እንዴት ነው የትኛውን እንትን ያየ ነው? በአማራ ክልል በሉ በደቡብ ወይም በኦሮሚያ ምንድን ነው ያየ እንደዚህ ነበር እንዴ? መሳሪያ ታጥቆ አንድ ሀገር በቃ የአንድ ሀገር እንትን ራሱን ችሎ የአንድ ሀገር ወታደር የሚያክል ነገር ያደርግም አያደርግም። እንዲህ አንድ የተጨመላለቀ አሰራር መቼ ነው የሚቀረፈው? በዛ በኦሮሚያ ክልል እንደዚህ፣ በዚህ በትግራይ ክልል እንደዚህ። ራሱ የትኛው ነው ጠቅላይ ሚኒስትር እስከ ማለት ደርሻለሁ። ስርዓቱን system ኡን ለመቀየር ጊዜ ይወስዳል። አዎ ይሄ ሌላ ጉዳይ ነው። ነገር ግን ይህን ግን ጋጠ ወጥ ሆኖ ግን over የሄደውን ግን ማስታገሻ መስጠት ያስፈልጋል።
የግድ ማስታገሻ መሰጠት ያስፈልገዋል። ባለበት እንዲቆም ማድረግ ያስፈልጋል። ከመጠን በላይ ከሆነ እኮ አሁን እኮ ለእኛ ለበጌ ምድር እንታገላለን የምትለው አማራ እኮ አደጋ ሆኖ ቢያለ እኮ እዚህ ውስጥ ተሰግስጎ ያለ እኮ ነው። መንግስት የሚያስተካክለውን እርምጃ መውሰድ መቻል እኮ አለበት። ያ ካልሆነ ግን አስቸጋሪ ነው የሚሆነው። ያ በዚህ አሁን ባለንበት አካሄድ ምን ሄድ ከሆነ ምንድን ነው ትርጉሙ ነው? ሀገሪቱ ምንድን ነው የምትሆነው? አሁን እኮ እንደ ሀገር እንደ ኢትዮጵያዊ ነው የምናየው። እንደ ኢትዮጵያዊ እንደ አማራነት ስናየው እየሄደ ያለበት ጉድ በአማራ ብሔርተኝነት ግንባታም ህወሓት እጇን አስገብታ ጭምልቅ አድርጋ የአማራ ብሔርተኝነት እንዳይነሳ አድርጋ በራሱ በአማራው ተወላጅ በአማራው ወንድም እህት አንበርክከዋለች። የዶክተር አብይን ስርዓተ መዋቅር ስናየው በዚሁ አይነት ያው አሁን እኮ እኛ ያሻሽላል ብለን ደግፈን እኮ ሀገር የማዳን ምክንያቱም ሀገርን የከዳ በእውነት ከባንዳም ሌላም ሌላም ስያሜ ሊሰጠው ይገባል። በሀገር የሚደራደር በአባይ እና በኢትዮጵያ የሚደራደር ኢትዮጵያዊ እኔ በጣም ያሳፍረኛል። በጣም ነው የሚያፍረው። ነገር ግን በእነኝህ ላይ እነኝህን ካዳነ በኋላ ግን የማንነት ጉዳያችን ላይ ነው ማተኮር ያለብን። ያ ካልሆነ የነ በቀለ ገርባ አይነት ነን ማለት ነው። እኛ አሁን እኮ ዙሮ ዙሮ ተንሸራቶ ተንሸራቶ እኮ የጎንደር በጌ ምድር የማፈራረስ ስራ ነው እየተከናወነ ያለው በሁለቱም በሶስቱም በሁለቱ በተለያየ ቦታ። ይህንን ነገር የሚያደርጉት ከኛ አብራክ ይወጡ አይደለም ወይ? ይህ እንደ ቀልድ እኮ የሚታይ አይደለም። ዝም ብሎ ይህ መጥቶ የሚሰራን ምናምን ነገር ወደዛ ጣሉት። በጣም በጣም የከፋ የከፋ ሴራ አንግቦ ለ27 ዓመት ሙሉ የተሰራበት ጎንደርን እንዳለ ሰውየው እንደሞተው ሁሉ አሁንም የጎንደር ጥላቻ እያናወዛቸው አማራ ክልል ያሉ የአማራ ተወላጆች አሉ። እኔ ዋናው ተጠያቂ በአማራ ክልል እቺ master plan በተደረገበች ላይ አቶ አገኘው፣ ሁለተኛው የባህር ዳሩ ርዕሰ መስተዳደሩ፣ እነዚህ ሰዎች ላይ ጣቴን እቀስራለሁ። እነሱ ባጀት ያልመደቡበት እነሱ ያልፈቀዱበት ጥናት እንኳን ለ10 ዓመት ለአንድ ዓመት ማይወጣ ይህ በዚህ በኩል ሂዶ ስለ ወልቃይትና ስለሌላ ስለፈልፍ ቆይቶ መጥቶ እንደገና እዚህ ጋር ሌላ ነገር እየዘረገፈ ሁለት ነገር ነው። በዚህ ጋር ይህ መነሳት የለበትም። ሁለተኛው ደግሞ ወልቃይት ራያ እንዳናስመልስ ለእኛ ሌላ አጀንዳ ሰጪ። ከዚህ በላይ ጠላት አለን ወይ? ከዚህ በላይ ሎሌነት አለ ወይ? ከዚህ በላይ ለህወሓት ተላላኪነት አለ ወይ? ህወሓት ነው እንደዚህ የሚያደርገው። ህወሓት እኛ እዛ ወልቃይትና ጠለምት እንወስዳለን፣ እናንተ እዚህ ጋር ይህን ዝረፉ ነው። ይህ ነገር ደግሞ በጣም አደጋ ነው። የዶክተር አብይ መንግስት በዚህ አይነት አካሄድ ከሄደ እንደማይቀጥል ነው የምነግራችሁ። አይቀጥልም። ምንም እውነቴን ልንገራችሁ፣ ህወሓት እንዳለችው እውነትም እጅ በቃ ሀገሪቱን እንትን ነው የምታደርገው። ምንም አካሄዱ እኔ እያየሁት ስለሆነ በጣም አደጋ ስለሆነ ከቀን ቀን የተሻለ ነገር እያየን አይደለም ያለው። ከቀን ቀን የተሻለ ነገር እያየን አይደለም ያለው። በጣም አደጋ የሆነ የከፋ ነው እየሆነ ያለው። አሁን ዛሬ ባለፈው ከሻሸመኔ የታየውና ከተለያየ የታየው በዛሬ ቀን stand by ቆይቶ አንዳችም ነገር የተደረገችውን እስር ቤት እያዘ ወረውረው እንዴ አይከተክተውም እንዴ? ዛሬም እንደገና ያን ያህል መኪና እየተገለበጠ ያን ያህል መቀጣጠል፣ ያን ያህል መጥፋት፣ ያን ያህል ንብረት መውደም፣ እንዴ እንዴት አይነት ነገር ነው? እንደዚህ አይነት በእንደዚህ አይነት ምን አይነት ሀገር ነው የምንገነባው? ምን አይነት ኢትዮጵያ ነው የምትገነባው? ይሄ ያስቸግራል። አማራው ራሱ እንዳይደራጅ፣ አማራው እንትን እንዳይል ህወሓት በሰራችው ወጥመድ ህወሓት በታትና ጥለዋለች። ከአንድ የአንድ አካባቢ ብቻ ነው። አማራውን ለምሳሌ ካያችሁት አማራ ሌላ ቦታ ምንም ችግር የለበትም። አይታችሁት ከሆነ ብዙም ቦታ ምንም ለአልማቢል በዛው አይነት መንገድ ነው የሚሄደው። የሆነ ነገር ሊያደርግ በዛው መንገድ ነው የሚሄደው። አሁን ትልቅ ችግር ውስጥ ገብቶ ያለው የበጌ ምድር የጎንደር ጉዳይ ነው። አንድም ነገር እንዳይንቀሳቀስ ተደርጎ ያለው ወደ ልማት እንዳይገባ፣ በሰላም መልክ እንዳይሳተፍ፣ ርስቱን በመዝረፍ የተለያየ ጥቅማ ጥቅም በመውሰድ እኔ የሰው ንብረት ተዘርፎ አገር አይገነባም። ልንገራችሁ በታሪክ ይዘገያል እንጂ ሁሉም ነገር በቦታው ነው የሚሆነው። በቅናት እርኩሳዊ ቅናት አይጠቅምም። መስራት ነው። የሌለህን የድሮ የራስ ይዞታ ያልሆነን ነገር ገና አቀማመጡ ለቱሪዝም እና ለሆቴል ይጠቅማልና ያን ቦታ ዘርፋለሁ። አይሆንም፣ አይሳካም። ልንገራችሁ፣ አይሆንም፣ ጭራሽ ሊሆንም አይችልም። ይህ የዚህ አይነት አካሄድ አይጠቅመንም። አንድ ዓመት ሙሉ የጮህነው እኛ ለትክክል ለእውነተኛ አማራ እንጂ አማራ ተብሎ ህወሓት ምንድን ነው ያለችው? ኢትዮጵያ እያለች አማራን እንዳጠፋችው ኢትዮጵያ ትላለች፣ አማራን በሙሉ አጠፋች። ኢትዮጵያ እያለች አሁን ደግሞ የአማራ ብሔርተኝነት አማራ ይባላል፣ የጎንደርን አማራ ነው የሚጠፋው። ይህ በአራት በአምስት ማስረጃ ነው እየተናገርን ያለው እየሆነ ያለው ምንም በግልጽ በየታየ ድርጊት የተገደለው የታሰረው የኮንትሮባንድ መናኸሪያ የሆነው አንድ ህፃን ልጅ አግቶ 300 400 ሺህ ብር ክፈሉ የሚባለው የት ቦታ ነው? ጎንደር በጌ ምድር እኮ ነው። እንዳለ ወደ 6 7 ቀበሌዎችን ጎትቶ አምጥቶ ሌላ ቦታ ይሁን የተባለው የጎንደር። በዚህ እንደዚህ አይነት የአማራነት ብሔርተኝነት ግንባታ አይጠቅምም፣ አይጠቅምም። እና አሉላ ባለፈው ሰምታችሁት ከሆነ ጥሪ ያደረገው ለጎንደር አማሮች አይደለም። ሰኔ 15ን ወይም ጌታቸው አሰፋ የአሉላን ጌታውን እንደ ሊሞት ወይም ስልጣኑ ሊያባረው ወይም እነ በረከት ስምኦንን እስር ቤት የከተታቸውን ዶክተር አምባቸው ያስገደለውን ለእናቻምየለህ ነው ጥሪ ያቀረበው። ይህ ነው ልንገራችሁ። ፈንቅል ሲነሳ ፈንቅል የኛ ጉዳይ አይደለም አሉ። አሉላ ሲጠራ እንደዛ ነው። ስለዚህ ይህንን የሴራ ፖለቲካ ለመታገል ከተፈለገ በጣም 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 ወሳኝነት ያለው ወሳኝነት ያስፈልጋል። ይህ በዚህ አሁን ባለው አካሄድ ግን ሁሉም በባንዳን በሙሉ ተሸክመን አብረን አንድ ላይ እንሄዳለን ወይም ተያይዘን እንሄዳለን የሚባል ነገር ካለ የመጥፊያችን ጊዜ አጭር ነው የሚሆነው። ይህ በእኛ በአማራ ክልል ውስጥ በተደረገው ነገር አሁን እነሱ ያሳሰባቸው የጎንደር ብቻ ነው። ምንም ህወሓትን በሉት ሌላ ኦነግም የነጀዋርም አሻጥር ልንገራችሁ፣ ምንም ሌላ ቦታ አላሳሰባቸው። ሌላውን ቦታ እንውሰድ በቀላል እንደሚወስዱት ያውቃሉ። የጎንደር ነገር ነው በቃ። አሁን እኮ ባለ ታላቆቻቸው ሲያወሩ የሚሰሙትን እኮ ሰምቶ ነው። ቄሮም እኮ ጎንደር ነፍጠኛ ጎንደር ነው ብሏል እኮ አንድ ሁለት ቀን ነው 3 ቀን ተመልከቱ። አለቆቻቸው የሚናገሩትን ነው። አለቆቻቸው ሁልጊዜ የሚፈሩት የበጌ ምድር ጎንደር አማራ ነው። ስለ ጎንደር ነው የሚጨነቁት። ያ ደግሞ ከታች ያለው ሲወራ ወይም ሲል የሚሰማው ጎንደር ማለት ጀመሩ። ተመልከቱ። ይህ ነው በቃ። ሌላው ምንም እንትን የለው። ይህም የመደራጀት አማራ እኮ አብሮት ያኔ ሰኔ 15 ሲፈጠር እኮ አብሮ የነበረና ወጥቶ ውስን ሰዎች ነው ስንጮህላቸው የነበረ። በነገራችን ላይ ተፈራ ማሞ ሲወጣ እኔ እርቀ ሰላም ይወርዳል ነበር ያልኩት። በቃ በቀጥታ ሲናገር አማራው ያምናል። ከዛ በኋላ የሰኔ 15 ነገር ተዘግቶ አማራ እንደ አማራነቱ እንታገላለን ነበር። እሱ ሲናገር ጭራሽ እሱንም ስለዚህ የሞተ ሰው ወጥቶ እኔ አልገደልኩም ማነው እኔ ነው የገደልኩ ወይ እንደዚህ ቢልህም ማያምን ማህበረሰብ ጋር እንዴት ነው አንድ ላይ የሚሆነው? ይህ ትልቁ ችግር ነው። የአማራ ህዝብ አንድ ሆኖ ለመታገል አማራ ብቻ መባል ስሙን ብቻ እየተጠራ ዝም ብሎ ተደስቶ አሁን live ለምሳሌ ስለ አማራ ብቻ ባወራ ማአት ሰው ይገባል። አውርተን ጊዜያችንን ገለን እንወርዳለን፣ እንጨርሳለን። የሚቀጥለው ደግሞ አሁንም እንደዛ ላለው ጊዜ እንገላለን፣ እንለያያለን። ከዚህ ውጭ የአማራ የሚባለው ማህበረሰብ አንገነባው። አማራን ገንብተን ከአማራ ክልል ውጭ ላለው አማራ አንደርስለት። ልንገራችሁ፣ ተፈሪ የሆነ ማህበረሰብ አንገነባም። በጠላት ዘንድ ተፈሪ የሆነ ማህበረሰብ አይገነባም። ልንገራችሁ፣ አማራን አሁን ህወሓት በአሁኑ ሰዓት ሰርታ በጣለችው እንክርዳዶችን በፀጉራቸው ልክ በብድር መልክ አሸክማ በላከቻቸው ገንዘብ ነው እየተጫወቱበት ያለ እንጂ ህወሓት አልገባም። አሁን ልንገራችሁ፣ ምንም አቅም እንደሌለው ይታወቃል። ልንገራችሁ፣ ትላንት በዛ በወልቃይት በሁመራ በማይካድራ ቢያንጃብብ አንድ ነገር ማድረግ አይችልም። ልንገራችሁ፣ አንድ ነገር አያደርግም። መስሎሃል አማኑኤል አብነት ሽናሻው፣ አንተ እንደ የነሱ ፍርፋሪ ለቃሚ ነህ። አንተ መስሎ ነበር እንደዛ ስጽፍ የነበርከው። ህወሓትን በደንብ ይታወቃል፣ እናውቀዋለን። ምንም ደርግን እኮ ሲፈነግል እኮ ህወሓት እኮ አልነበረም የተጫወተው። ከፊት ፊት አውራሪነቱ እነማን እንደሆነ እኮ ይታወቃል። ምንም አብዛኛው የአማራ ህዝብ፣ ሌላው ደግሞ ኤርትራውያን፣ ምንም መለስ ዜናዊ በኮዳዋ ይዞ ሲሮጥ የነበረ ሰው ግን ተንኮለኛ ነው። መጨረሻ ላይ ወደ ስልጣኑ እየተጠጋ ወደ ቤተ መንግስት እየተጠጋ በመጣ ቁጥር እየታገሉ የመጡትን ማውደም ጀመረ መለስ። ይሄ ነው ህወሓት።
ዝም ብሎ በዚህ መጣ እንደዚህ አለ ምናምን፣ ማንም እንደነሱ አይነት የተንበጫበጨ ስነ ልቦና ያለው የለም በዛ አካባቢ። ነስሯል። አንተ እዛ በቀስት እየተጨፈጨፍ ከዛ ድምፅ እኮ አይሆንም። በቀስት እየተጨፈጨፈ ላለው እኮ ሽናሻው አማኑኤል እኮ አንዲት ድምፅ እኮ አይሆንም። የሚገርማችሁ ነገር page አንዲት ነገር አይጽፍም። ስለዚህ የአማራ ብሔርተኝነት ያበቃለት ጉዳይ ስለሆነ አሁንም ድጋሜ ግን ሴራው እኔ ማስተላልፈው ለበጌ ምድር ለጎንደር አማራ ነው። ሴራው አሁንም ሌላ ነገር ይመጣል። የሰኔ 15 ከጎናችሁ ሆናችሁ አብራችሁ ባለመታገል ምን መጣ? Master plan ተብሎ የመጫወቻ መሸወጃ መጣ። የአሁንን ደግሞ ወጥተህ መኖሪያ ቤት ከነ መኖሪያ ቤት ተዘርፈ ሌላ ቦታ ነው ይዞታ ተብለ ከመወሰድ በፊት ታገል። አይ ካልክ ደግሞ ጭራሽ የሰራውን ቤትም ትነጠቃለህ። እመነኝ፣ ይህ ነው። ምንም አሁንም አማራ እቀጥላለሁ ዝም ብሎ ይልማ ምናምን ብለህ የምትጋይ ከሆነ እመነኝ ወስደው የት ጋር ያደርጉታል? የዚህን የእንትን ክልል ጥያቄያቸውን ወስደው ጎንደር ላይ ነው የሚያደርጉት። ምንም የሰራውን ቤት አይን እያየ ትነጠቃለህ። ይህ ነው፣ ይህ system ኡ ነው። አያደርግም እንዳትለኝ፣ system ኡ የተረገመ ቆሻሻ system ነው። ይህ system ደግሞ እያንጸባረቀ ያለው የአማራ ልጆች አማራ የሆኑ ስነ ልቦናቸው ያሉት ባህር ዳር ውስጥ ያለ ነው። በቃ ባህር ዳር ዩኒቨርሲቲ ብትለው ጥረው እንዳለ እንክርዳድ ካድሪ በሙሉ ስብስብ ነው። ይህ በቃ እንዴ 75% እኮ እንዴ እኔ እኮ ጣናን አሁን እነጋገር ከተባለ እንደነሱ ሀሳብ አልነበረኝም እንጂ 75% ሂዶ እኮ ደንቢያ ላይ የተኛ ነው። እስኪ ወዴት ለመውሰድ ነው? እስኪ ወዴት ለመውሰድ ነው? እኔ በጣም እኮ የሚገርም ከዚህ በላይ ጠላት አለ እንዴ? ታዲያ ህወሓት ምንድን ነው ያደረግነው? ወልቃይትን ወሰደብን እኮ ነው ያለው። ሌላ እኮ ያደረግን የሚወስድ እኮ ነው። እኛ ምን እየታገልን ያለው የሚገለንን እኮ ነው ጠላት ያለው። ሰው እንደ ሰውነቱ ክቡር ነው። ሰው እንደ ሰውነቱ ሰው ነው። የሰው ልዩነት የለብንም። እኛ በሰውነቱ ሰውን እናከብራለን። ነገር ግን ገዳይ ከሆነ አማራም ኦሮሞም ትግሬም ምንም ገዳይ ነው፣ ጭራቅ ነው። አቻም የለው ሲጽፍ የነበረው ገብታችሁ ማየት ትችላላችሁ። እኔ ልንገራችሁ በጣም አደገኛ የሆነ እንደ ሰውነቱ እንደ አካሉ እንደተሰናኮለ ሁሉ ጭንቅላቱ የተሰናኮለ ሰው በጣም አደገኛ የሆነ ክፉ ሰው ልንገራችሁ። አምባቸውን በ2 ወር እንደዛ የጻፈበት እኮ ላቀን እኮ ከአርማጭሆ ጀምሮ በባህር ዳር ከንቲባ እስካሁን እስከ ባዲን ውስጥ እያለ እስከ ፌዴራል ድረስ እያለ አንዲት ነገር አይልም። እነ ወርቁ አይተነው ምን እንደሚሰሩ ያውቃል። አብሮ ሲሰራ ስለነበረ የመቀሌ ዩኒቨርሲቲ አስተማሪ ሆኖ በነበር ያውቃቸዋል። ማን ከማን ጋር ኔትወርክ እንዳለ አንዲት ነገር አምባቸው ከተወገደ በኋላ ተመልከቱት፣ የለም። ስለ ኦሮሞ ስለ መዳ ምናምን ሌላ ሌላ ነገር ነው የሚጽፋት እንጂ አንዲት ነገር አልጻፈም። ብአዴንን የሚታገል ቢሆን ኖሮ ያን ትግሉን ይቀጥል ነበር። ብአዴንን ቢታገል ኖሮ ሁለቱን ነበር የሚጽፍ። አያችሁ፣ ይሄ ነው ክፉነት ማለት። ይሄ የአማራ ብሔርተኝነት የተጫወቱበት እነሱ ናቸው። በ3 ወር በ2 ወር ሙሉ ሰው ላይ ጋልቦ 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 ካሳረደና ካስጨፈጨፈ በኋላ ወጣ። ይሄ ነው የሆነው። ይህ ደግሞ የአሁኑ system ደግሞ እየቀጠለ ነው ያለው። ይህ አሁን በአሁኑ ይኸው አብሮ ነው እየሄደ ያለው። ልኬልሃለሁ ቴዲ
እንዴት ገባህ?
ሰላም ጤና
ይስጥልኝ። ያው ውሃ እስክጠጣ ላግዝህ ብዬ ነው።
አይ መልካም።
አይ የጋሽ አብይ ነገር እንግዲህ ሲጀመር አንድ ወጥ ጦር ሰራዊት ነው የፈጠረው። ይሄ አንደኛው የመጀመሪያው ስህተት። ሁሉንም ማከል እንደ ኢትዮጵያ እንደ ማውራቱ ሁሉንም ማከል ሲገባው አብዛኛውን የአማራ ጦር ነቅሎ አውጥቷል። ይሄ የመጀመሪያው ስህተት ነው። ሁለተኛው ደግሞ ኃይሌ ገብረስላሴ እንዳለው ምንድነው ለኢትዮጵያስ መብት መስጠት luxury ነው ብሏል። Excessive የሆነ freedom ሰጥቷቸዋል እነዚህ ሰዎች። በየቦታው ለሚደረገው ችግር አላየሁም፣ አልነበርኩም፣ አልሰማሁም ነው የሰማነው። ይህን ሁሉ ስናይ እንግዲህ አብይ ምን ያክል እኛን ይደግፈናል፣ ምን ያክል ከኛ ጋር ይሆናል እኔ አላቅም። እሱ ግን እንደ ኢትዮጵያ አልፈልግም፣ አገሬ እንድትወድቅ አልፈልግም። ግን ማንን ይዤ ነው የምንቀሳቀሰው ማለት ደግሞ ከልብ ማሰብ ያስፈልጋል። በዚህ ልቋጨውና የእሱን እንግዲህ ያው ሰንደቅ ዓላማ እስከ መነጠቅም እንግዲህ ተደርሷል ከአባይ ጋር ተያይዞ እና ይሄ ሁሉ ወዴት እየሄድን ነው? እንግዲህ የእሱን ጥያቄውን መልሱን ለአብይ ተውለታለሁኝ። ከዛ ውጭ ግን ወደኛ ስንመለስ ግን አሁን ሌሎች ያደረጉት ነገር information መስጠት ጥሩ ቢሆንም እኛ ምን ማድረግ አለብን ነው፣ ወደኛ ነው መዞር ያለብን። እንደ ጎንደሬነት ምን ማድረግ አለብን? አሁንም ለወራት የተናገርኩትን ሀብታችንን፣ ህዝባችንን፣ መሬታችንን መሰብሰብ የኛና የኛ ስራ ብቻ መሆን አለበት። ማንም ከኛ ጋር ሊቆምልን የሚችል ሰው የለም። በዚህ እንስማማለን ይመስለኛል። ስለዚህ አሁን ወደ ክልል የማድረግ ስራ ነው መሰራት ያለበት። እንደዛ እስካላደረግን ድረስ ከባህር ዳር የተቀመጠውንም መቀሌ የተቀመጠውንም ልናባርር አንችልም ካጠገባችን። ይሰማል?
ይሰማል፣ ይሰማል።
እና ትላንትናም ከትላንትናም በፊት ተናግሬዋለሁኝ። የጎንደር ከጎንደር በጎንደር ለጎንደር፣ ይሄ ንግግራችንም መንገዳችንም መሆን አለበት። የአቻሜለህን እንግዲህ አንብበነዋል። ይሄ ስንኩል በሁሉ ነገር የተሰናከለ ሰው የት የሚቆምበትን የማያውቅ፣ ማን እንደላከው የምናውቀው፣ እንግዲህ እነ ዘመነ ካሴን ጀግና የሚያደርጉ የግንቦት ሰባት አሽከሮች የነበሩ፣ ኤርትራ ሆነው ስንት የጎንደር ልጆችን ያስጨረሱ፣ እነሱን ያውም የጎንደር ልጆች ነፃ ባረጓቸው ወደ ሀገራቸው ባስገቧቸው ተመልሰው የጎዱን፣ ወንድሞቻችንን ቁርጭም አድርገው የበሏቸው እነሱ ራሳቸው ናቸው። ሌባን የሚያጀግን ህዝብ ጋር አብረህ ልትሰራ አትችልም። ስለዚህ አበክረን ለአስተዳደሩ መናገር መግለጽ ያለብን የጎንደር መሬት መነካት የለበትም። የጎንደር መሬት ለጎንደር ብቻ ነው፣ ለማንም አይሆንም ማለት አለብን። ይሄን እስካላደረግን ድረስ የጎንደር ህዝብ ማንም ሁን ምንም ሁን ለሀገሩ ያገባዋል፣ ይመለከተዋል፣ ይወክላል ብሎ እያንዳንዱ በህዝብ ደረጃ ተነስተን ጎንደር የራሱ ክልል የራሱ መሬት ሊኖረው ይገባል ብለን ተነስተን ወልቃይትን፣ ጠለምትን ሆነ ሌሎቹን ማንኛውንም በኢንች ቆጥረን መሬቶቻችንን የመረከብ ግዴታችንም መብታችንም የኛ ሊሆን ይገባል። ልማታችንን፣ እድገታችንን፣ ህዝባችንን የራሳችን አድርገን በራሳችን አስተዳደር በራሳችን መሪ ጎንደራዊ የሆነ መሪ ሊያስተዳድረን ይገባል። ሌላው መጥቶ እንግዲህ አይተነዋል። አላሽቆን፣ አበላሽቶን፣ ገሎን፣ ሰርቆን፣ አፈነቃቅሎን ነው የሄደው። ስለዚህ አሁንም መልሼ የምናገረው ጎንደር በጎንደሮች መመራት አለባት። ባህሏም ኑሮዋም ሀብታችን መሆን ይገባዋል። በራሳችን መንቀሳቀስ ይቻላልና መስራት ያለብን የራሳችን ክልል መሆን አለብን። ራሳችን በራሳችን እናስተዳድር ነው። ሌላ ብዙ ማውራት የለብንም። መቀሌ 15 ዓመት ልጅ ደርድሮ ወታደር ብሎ ቢያሳየን እኛን የሚያስፈራን አይደለም እሱ። ዋናው ግን የኛ አንድነት ነው important። የኛ በአንድ መጓዝ፣ አንድ ከውጭ የሚመጣብንን መን ለዛ ቦታ ሳንሰጥ ምን እናድርግ? የኛ solution ምንድን ነው? ሲጀመር የራሳችን ቦታ፣ የራሳችን አገዛዝ፣ የራሳችን መሬት፣ የራሳችን ህዝብ፣ import export በራሳችን ገንዘብ ምን እስራኤሎችን ተመልከቷቸው። ጥቂት ሁነው ተራራ ላይ ሰፍረው ነው አንድ ሀገር የመሰረቱት። ከነሱ እንማር። ገንዘባችን እርስ በርሳችን፣ እህላችን እርስ በርሳችን፣ export ኡም import ኡንም ወደ ራሳችን የምናደርገው ደግሞ የራሳችን ክልል ብቻ ሲሆን ነው። ከዚህ ሌላ የምናገረው ነገር የምጨምረው ነገር የለኝም። አይተነዋል። በአራቱም ማዕዘን ዘመድ ብሎ አማራ ብሎ የመጣው ከኛ ጋር የቆመ በኢምንት የሚቆጠር ነው።
ይህ እኮ ነው።
ስለዚህ አሁን ጎንደር ያፈነገጥከውም ወደ ቤት ተመለስ። የሚያዋጣን ራሳችንን መያዝ ነው። አሁንም እችን አገር የያዝ ነው ወደድንም ጠላንም ለጎንደር ያላቸው ፍራቻ ነው ያቆያት እንጂ ሁሉንም ይወርሱት ነበር። ወንድሞቻችን በአራቱ ማዕዘን ሄደው ደም አፍስሰዋል፣ ቤት አስመልሰዋል፣ ህዝብን ታድገዋል። ለዛ ምንም ያገኙት ነገር የለም። አባይን የገነባው የኛው ሰው ነው። ፋኖ የኛ ሰው ነው። አብን ሲቋቋም እኛው ነን። አስራት ሲቋቋም እኛው ነን። ማንኛውም ነገር ፀሐይ ጮራ የሚወጣው ከጎንደር ነው። ከሰሜን፣ ከደቡብ፣ ከምዕራብ፣ በምስራቅ። የጋይንት ልጆች እኮ ሸዋ ላይ ወድቀው ምን እንደሚባሉ ትሰማለህ አይደለም እንዴ? ስለዚህ ይሄንን አውቆ ስለ ሀገሩ፣ ስለ ጎንደር፣ ስለ ውዲቱ፣ ስለ እናቱ የማይቆም ጎንደሬ ካለ ስድብም የለኝም ለዚህ። ስለዚህ እንደ አንድ ጎንደር እኔ ስለሌላው እንዲያርገውን ምንም ውሃ ቢወቅጡት እምቦጭ ነው። መናገር ያለብን ጎንደሬው ለጎንደሬው ምን ማድረግ አለብን? ዲያስፖራ የተኮለኮልከው 3.5 ሚሊዮን ጎንደሬ ምን እየሰራህ ነው? ስለዚህ ወደ ቤታችን እንመለስ፣ በአንድ እንቁም፣ እንደ ጎንደሬነታችን መንገዳችን አንድ ይሁን። እያንዳንዱ መሬታችንን እናስመልሳለን። ዋናው የኛ አንድነት ነው። ብራችንን ወደ ቤታችን እርስ በርሳችን ውጭም ሆንክ ውስጥ ያለኸው ገንዘብን የምትጠቀመው እርስ በርስህ ይሁን። እናዳብረው፣ ራሳችንን ከፍ እናድርገውና አገራችንን እንጠብቅ ነው ብለው እና በጣም አመሰግናለሁኝ። በርቱ፣ በርቱ፣ በርቱ። ጎንደር ለክልልነት፣ ጎንደር ለክልልነት፣ ጎንደር ለክልልነት፣ ሌላ ነገር የለንም። እሱን ካደረግን ይህን ሁሉ የምንለው ነገር የሁሉ ነገር ችግር እንቀርፈዋለን፣ እናስተካክለዋለን። ጎንደሬ ጎንደሬን ማስተካከል ቀላል ነው። ዋናው ግን ለክልልነት እንንቀሳቀስ ነው ብለው ልጄ እየጠራኝ ነው። አመሰግናለሁ።
Okay, thank you.
Okay.
Okay፣ አይ ምንድነው እዚህ ጋር አንድ ሁለት ሰው ነው ሲሳደብ ስላየው ነው። በጣም የሚያሳዝን ነው። የተናገረው ትክክል ነው። የተናገረው ከምንድን ነው ነው? ለምንድን እንደዚህ ያለ ነው? ለምንድን ነው ለጎንደር እንደዚህ አይነት የቀረበለት ነው? ጎንደር እንደዚህ ማድረግ አለበት የተባለው፣ በጌምድር ጎንደር እንደዚህ መሆን አለበት የተባለው ለምንድን ነው ነው? ይሄን እኮ ነው አይምሮ ያለ አማራ ከሆንክ ነው። አይ ዝም ብሎ እንትን ከሆንክ የሆነው እኒህ ጥያቄ የቀረበው ለምንድን ነው ነው? በአራቱም አቅጣጫ ጎንደር በጌምድር መጥፋት አለበት ብሎ ከተወሰነ ራስን የማዳን ስራ ነው የሚሰራው። በቃ ራስን የማዳን ስራ ነው። ወልቃይት ጠለምት እንዳይመለስ እዚህ ጋር ደግሞ ሌላ የሚወርስ የራስ ወንድም ከመጣ ምንድን ነው? ከእናት አባት ልጅ ጋርም እኮ የማይጠቅምህ ከሆነ እኮ አብረው አትኖርም እኮ። ይህ እኮ ነው። አማራ ነኝ ብሎ እንደ አማራነት እንደራጃለን ያለ እንደዚህ አይነት ነገር ይዞ ከመጣ ምንድን ነው የምትለው? ከበደ ለመኖር አላዛር መሞት አለበት፣ ከበደ መኖር አለበት አላዛር። እንደዚህ ብለው ነው የመጡት። መጀመሪያ ሰኔ 15 ላይ አላወቃችሁም እንጂ እንደ ሌላ ነገር ታየብን እንጂ እነ ዘመነ ለመኖር እነ ደሳ እነ አስቻለው ደስዬ መሞት አለባቸው ነው። በቃ ይህ እኮ ነው። በቃ ስትራቴጂ ይህ ነው የነበረው። እነዛ ለመኖር ማስረጃ አጥፍቶ እነዚህ እንዲኖሩ ሌሎች መገደል ነበረባቸው። በቃ ይህ እኮ ነው የተደረገው። አሁን ምንድን ነው የመጣው? ሌላውን ለመገንባት በጌምድር ጎንደር መጥፋት አለበት። ይህ ነው። ይህ እኮ እያየ ነው ስለመጣ ነው። ከአንድ ዓመት እንዲያውም ጭንብላቸው እየወለቀ መጣ። እያንዳንዱ ሰው አማራ እያሉ ለእናምባቸው እንዳትጮሁ ሲሉ ነው የነበሩት እኮ። መጨረሻ ላይ ጎጃም እናደራጃለን ብሎ ነው የመጡት እኮ። ዌልካም። እንደዚህ እንዲሆን ነው የፈልገን የነበር። የውሸት ነው የነበር ተንጠልጥሎ አማራ ሲሉ የነበሩት ግን በአማራነት ጭምር ጎንደርን የማድቀቅ ስራ ሲሰሩ ስለነበር የጎንደርን ኢኮኖሚ ለመምታት፣ የጎንደር ማህበረሰብ ደቆ እንዲቀር፣ ተበትኖ እንዲቀር፣ ርስት አልባ ርስቱ ሁሉ ተነጥቆ እንዲቀር እኮ ነው አማራ እያሉ ሲጫወቱብን የነበር። በኋላ ላይ ወጥረን ስንይዝ ገዳዮች ገዳይ ነው ብለን ገዳዮችን ነቅሰን አውጥተን ስንታገል ምንድን ነው ያሉ? እኔም ቦታውን ይዞ አልጠራም። በነገራችን ላይ 50 50 ነው፣ እሱም ሌላ ቦታ ነው ለነገሩ፣ ግን አልወጡም ጭንብላቸው ወይ ይኸው የባህር ዳሩ ደግሞ እናንተ እኛን ሌላ ስም ስትሰጡ ነው ነበራችሁ። የጎንደርን ጠቅላላ ቀበሌ ማን ወረዳ በሙሉ ዘራፊ ሆኖ ልመጣ። እኛ ታዲያ ስንታገል የነበረው ድሮም እውነተኞች ሰዎች ነን። ነገም ወደፊትም ትክክለኛ በዚህ ለአማራ ብትሉም ለበጌ ምድር የሚጠቅም ለኢትዮጵያ የሚጠቅም ስራ ነው ይዘን ስንንቀሳቀስ የነበረው። ምንም ነገር ከእውነት ጋር ተጣብቀን ይኸው የባህር ዳሩን እናንተ ሸፍናችሁ ይዛችሁ እኮ አማራ ብትል ብትንደፋደፍ የለመደ ነገር አየው። ገና አንተ ወንድምህን ይገልሃል። ልንገርህ፣ የለመደ ሁሉም ለምዷል። ጋሽ ባርካ ላይ የተለመደ ነው። ኢትዮጵያ ባህር ዳር ላይ የተንጸባረቀው ሌላ እኮ አዲስ ነገር የለው። በ2 ወር በገባ ወዲያውኑ አድርሱልኝ፣ ምን በሉልኝ፣ እንገላለን ዛቻ የመጣው የተለመደ ነው። ደም መጠጣት የለመደ ሰው አታቆሙ፣ ልታቆሙ አትችልም። አያችሁ፣ እኛ በአማራነት ስንበር ነበር። ታስታውሱ ከሆነ ሁላችን ከአማራነት ውጭ ሌላ ጠርቼ አላውቅም። ነገር ግን ምንድነው የተሆነው? አሁንም እየታገልን የመጣው እናንተ no አማራ እናንተ ጎጠኞች ናችሁ፣ አማራማ እንደ አማራነቱ ነው እየሆነ ያለ ስትል አላጸዳውም። እስከ መጨረሻው እስከ ቀራኒዮ እንዲደርቅ የአማራነት ብሔርተኝ እንዲመለስ የሰኔ 15 እስከ መጨረሻው አልዘጋውማ። ቆሻሻው እዛ ጋር እንደቆሸሸ ነው ያለው፣ አልጸዳማ። መጣልህ ተመልሶ በጌምድር መጀመሪያ መስመሩ እንዲከፈትለት ሲያጸዳቸው የነበረ የበጌምድር ልጆች መስመሩን አሰፋና አሁን ተወርሮ ስንትና ስንት ኪሎ ሜትር ሂዶ ገባልህ። ይሄ አይደል እንዴ ታዲያ? ጎንደርን አፍርሶ ባህር ዳር መገንባት ማለት እኮ ነው። ይሄ እኮ ነው። አማራን አጥፍቼ ኢትዮጵያ ትገነብ ትኑር የሚል እኮ ህወሓት ይዞ የመጣው እኮ ነው። ይሄ አይደል እንዴ ህወሓት ሲያለው ይሄ እኮ ነው። በቃ የነ በረከት ስምኦን፣ እነ በረከት ስምኦን ከእስር ቤት ፍራሽ እየገባላቸው ላፕቶፕ እየገባ የበግ ቅልጥም እየገባ ነው የነበረ ያለው እኮ ይሄ እኮ ነው። በረከትን ለማስወጣት የኛ የበጌምድር ዳኛ መገደል አለበት። ይሄ የተለመደ ነው። ተስፋዬ ጌታቸው ተስፋዬ I think ስሙ እንትን እንዳለ እሱ የተገደለው በምግብ መመረዝ፣ ይህ ዳኛም እንደዛ ነው። ከዛ በኋላ በ15 ቀን በረከት ስምኦን ነፃ። ይህ ጨዋታ እኮ የቆየ እኮ ነው። ይህ ስትል የተንሸዋረሩ ልክ እንደ አካላቸው ጎደሎ የሆኑ በአእምሮ እየተንሸዋረረ እይታቸውን ይዘው ይሸዋረራሉ። ይህን እነሱ ናቸው ባህር ዳር እናልማ ተብሎ የጎንደር ወረዳ በሙሉ እንዲዘረፍ ያደርጉ እነዚህ የተንሸዋረረ እይታ ያላቸው በሰኔ 15 ቅብብሎሽ አድዋ አድዋ ሲጫወቱ የነበሩ ናቸው። ይህ ግልጽ እኮ ነው። አሁንም ገና ሌላ ነገር ይመጣል። የበጌምድር ጎንደር አማራ የምታንቀላፋ ከሆነ ተኝተህ በዛ እያንኮራፋ አሁንም እንትን የምትል ከሆነ በሰኔ 15 እኛ ጎን ባለመሰለፍህ እኛን ስታወግዝ የነበር የሰሜን የበጌምድር ጎንደር አማራ ይኸው የመጣልህ ወረዳ በቀጥታ የወረዳዎችን እየነጠቀ በደብረ ታቦር ተጠሪ በዛም ያለው በዚህም በለው እየጎተተ ይዞ መጥቷል። እመነኝ። በዚህ ደግሞ ወተማ ትታገል ከሆነ የገዛውን ቤት ራሱ ትወረሳለህ፣ ይወስደዋል። ምንም ከመጀመሪያው ገብቶኝ system ኡ ተንኮል ሴራችሁ አማራ ስንል እነሱ እንዳራገፉ ነው። ሴት ተማሪዎቻችን ምንድን ነው የምትሉት እናንተ መልሱልን ትላላችሁ። በጣም እስቃለሁ። እኔ አልጽፍም፣ ጽፌም አላውቅም። የተሰራው ሴራ ከኛው ቆሻሻ ስራ ጀምሮ የተያዘ ስለሆነ ከኛ ቆሻሻ የሆነ የአማራ አማራ ነኝ የሚል አድዋ አድዋ የሚጫወት ሆዳም ከርሳም ከኛው ጋር የተያያዘ ስለሆነ እንደዚህ አይነት ጨዋታ የሚጫወት እኔ ምን አገባኝ ብዬ ነው ዝም ብዬ ጊዜን የምገል። ይህ ትክክል አይደለም፣ ይህን እናስተካከል ስትል no አይሆንም፣ ዝም ብለህ በቃ መልስ አልክ መልስ አልክ፣ ሴቶችን አስመለስክ ሆነ ወይ አማራ አማራ አልክ አማራ አልክ እየወጣ ዘፈን አዘፈንክ የአማራነትን አማራ ተመለሰ። ቲሸርት ላይ የዚህ ጋር የፕሮፌሰር አስራትን የእንትናን አድርገህ አማራ አማራ አልክ ገነባው ድርጅት እኮ በፕሮፌሰር አስራት የተገነባ ድርጅት እኮ ለማፍረስ ወገባቸውን ታጥቀው አንድ ዓመት ሙሉ የሮጡ እኮ ህወሓትን ለማፍረስ እኮ እንደዚህ አልሰሩ። የአማራ ብሔርተኝነትን ብትን አድርጎ የበተነው ሰውዬ እኮ ከእስር ቤት ወጥቶ አይ ፕሮፌሰር ይህንን ነገር ሳያዩ መሞታቸው እኮ ነው ያለ። እንኳንም አልኖሩ። ይህንን አይነት ጉድ ይህንን አይነት ቆሻሻ ስራ በአማራ አማራው በአማራው እንዲህ ሲጫወት ቁሞ እንኳን አላዩ፣ እንኳንም አልኖሩ። እኔ ያ ጭምብላም ግን ጭምብሉን እንትን ብሎ ግን ፕሮፌሰር ይህንን ሳያዩ አማራን አማራ እያለ አማራን ስለገደለ አብን ድርጅት ሁለት ጨዋታ እኮ ነው የተጫወተው። የአብን ድርጅት ማወደመው እዚህም የአማራ ብሔርተኝነት አጠፋው። ምክንያቱም ከመጀመሪያው ይህ ሰውዬ በሙሉ ideology ደደቢት ውስጥ የተቀበረ ነው። ስነ ልቦናው ደደቢት ውስጥ የተቀበረ ነው። Body ው ምንም ሰውነቱ ብቻ ነበረ እዛ ጋር ነበረው። እንዴ የመልስን እኮ በፊት እኮ አይ ከመጣ እንጂ ብለን እንጂ እኮ ፌስቡኩን እኮ ስናየው መጻፍ አይደለም መጻፍና መፖሰት አይደለም ይሰግድለት ነበር እኮ ለመለስ ዜናዊ። አምልኮቱ እኮ ያመልከው ነበር፣ አይገልጸውም የነበር። ዶክተር ደሳለኝን እዩት። እንዲህ አይነት ጉድ ግን ከተቀየሩ ብለን ነበር እኛ አብረን final መጨረሻ ላይ ራሳቸው ይዞት በመጡ ጉድ እንጂ ያወቅ ነው እኛ አብረን ነበር አማራ አማራ እያልን የነበረው። ግን እነሱ ይዘውት በመጡት ግን ተመልከቱ፣ ድሮ ተመልሰው ሂደው ከተቱት። አያችሁ፣ የእስራኤል አማሮች እኮ በአማራነት መስሏቸው እኮ ከድግስ ሁሉ በመደገስ ከገንዘብ አልፎ ዝም ብሎ ሰርግ ሁሉ እያስመሰሉ እኮ ነበር። አብንንም ለአስራት መከራ ሲታይ ነበር እኮ የአማራነት ብሔርተኝነት ይገነባል ተብሎ ስንት ስንት ነገር ሲደረግ የነበረው ጨዋታው ግን ሌላ አልነበረም። ምን ህወሓት ነው ታዲያ? ህወሓትን ነው መታገል ያለብን? ኦነግን ነው መታገል ያለብን? ኦነግማ እዛው እኛ ውስጥ ያለ አይደል? እኔ አሁንም እውነቴን ልንገራችሁ፣ ትግል የምታገለው ባህር ዳር ውስጥ ነው እስከ መጨረሻው ድረስ ካለው ከሞትኩ አለቀ። እስካለው ግን የምታገለው ሌላ ቦታ የትም ንቅንቅ አይደለም። ትግሌ የበጌ ምድር ጎንደር አማራ የሚታገለው ባህር ዳር ነው። ልንገራችሁ፣ ወልቃይትን ለማስመለስ ባህር ዳር ማድረቅ አለበት። እኔ ይህ ነው መሆን ያለበት። ወልቃይት ጠለምት እንዳይመለስ አበክሮ እየሰራ ያለው በውክልና እንትን ወስዶ ባህር ዳር ውስጥ ያለ ነው። የባህር ዳሩን እስከ መጨረሻው ካላደረግን፣ የባህር ዳሩን ቆሻሻ ትንሹን ወያኔ ካላጠፋን ትርጉም የለንም። በጌ ምድር ንቃ፣ መንቃት አለብን። በዚህ ካልነቃህ አንተ እንግዲህ ምን እንደምልም አላውቅም። በሰኔ 15 እኮ ተው ስትለን ተው ስትለን የመጣልህን ጉድ አንተ ባለማድረቅ ቆሻሻን ቆሻሻ ባለማለትህ ተሸብልሎ ሌላ ነገር ይዞልህ መጣ። ይኸው እኛ ክልል ስንጠይቅ፣ ክልልነት ስንጠይቅ ከየት በኩል ይዘን ልንሄድ መሰለው? ክልልነት የምንጠይቀው ለምን መሰለ? አማራን ጠልተን አማራነትን ጠልተን አይደለም። አማራነት ኢትዮጵያዊነት አለ በደማችን ውስጥ ማንም ሊያነቀንቀው የማይችል full ነው፣ ኮንክሪቱ ነው የተሰራ። ነገር ግን ቆሻሻውን ባህር ዳር ላይ ያለውን እርቃኑን ለማስቀረት ነው ክልል የጠየቅ። ክልል ስንጠይቅ ባህር ዳር ላይ አንተ ልትቦጫረቅበት መሰለህ እንዴ? እንደዛ መሰለህ እንዴ? አይደለም። ክልልነት ከየት እስከ የት እንደሆነ የታወቀ እኮ ነው። የክልል ጥያቄ የምናቀርበው እኮ ለዚህ እኮ ነው፣ ራሳችንን በሁለት እግራችን ለማቆም፣ ንጹህ አየር ለመተንፈስ። አዎ ልክ ነህ ካስሽ። አያ እንዴ resource ለመውሰድ እኮ ነው። Resource ኡን እኮ 27 ዓመት ሙሉ ስለተቀራመቱት እነ ጌታቸው አሰፋ በእነ ወርቁ አይተነው እየጫኑ ጌታቸው አሰፋ ምክንያቱም መቀሌ የተገባ እነ ጌታቸው አሰፋ፣ እነ ጌታቸው ረዳ፣ እነ አባይ ወልዱ፣ እነ አባይ ፀሐዬ፣ እነ ሚሚ ስብሐት፣ ስብሐት ነጋ ራሱ፣ እነ ብርሃነ ገብረ ክርስቶስ፣ እነ ስዩም መስፍን ተመልሰው አይገቡም። አማራ ክልል ሊገቡም አይችልም፣ ሊታሰብም አይችልም። ምንድን ነው ተመልከቱ ተንኮላቸው። ምንድን ነው ማድረግ ያለባቸው? በብድር ምክንያት ወይም በተለያየ አጥምቀው የእነሱን ideology የተሸከመ ስሙን ብቻ የአማራን ስም የያዝን አሰልጥነው በገንዘብ በፀጉራቸው ላይ ካበደው ባህር ዳር ላይ ቁጭ አደረጉ። ከዛ በኋላ በእነሱ በጌታቸው ረዳ ትላንት እኮ ነው የመጣው ጌታቸው ረዳ። እሱ ስልክ ብቻ መደወል ነው። ለማ ትላንት ስልጣን ይዞ በእርግጥ በህወሓት የደህንነት እንትን ውስጥ ነው ሁሉ ነው የነበረው ለማ። ነገር ግን ትላንት አሁን ከኦሮሚያ እንትን ብሎ ኦሮሞ አማራ ብሎ መጣና እሱ እንኳን በእሱ አቅም ተመልከቱ፣ ባህር ዳር ስልክ መደወል ብቻ ነው የሚጠበቅበት። ይህ ስልክ የሚያነሳ እኮ ነው በጌ ምድር ጎንደር አጥፊ ሆኖልን ያለ። በዚህ መሰረት በዚህ ውስጥ ያለ ታዲያ እና አሉላ መፈንቅል የኛ አጀንዳ የሆነንም ሲል የነበሩት ደግሞ አሉላ ስልክ ደውሎ ደግሞ እናቻም የለውም ጎናችን ቆሙ። ፍሽካ የሚነፋ አያችሁ፣ ይህ ሁሉ ፍሽካ የሚነፋ በጌምድር ጎንደር አነጣጥሮ ሌላ ነገር የለም። ሁሉ ሲለማ ይዞታውን ይዞ በዛው ነው የሚለማ። እያንዳንዱ ቦታ ሌላ ቦታ ተመልከቱ። ይልማ ቢባል ምን ቢባል በዛው እኛ ጉድ ነው። ምክንያቱም አሽቃባጭ ስለሆነ የኛው እንዳለ በሰኔ 15 በራሱ ወንድም ዳባ የተሰራውን እንኳን ማወቅ ያልቻለ ደነዝ ጨዋታ ሲጫወት ላዩ ላይ እየተሸናበት እንኳን ሌላ ቦታ ሲያሽቃብጥ እንደ ሜዳ አህያ እየተጫነ አዩታ። ሁሉንም ወስደው እንደ ሜዳ አህያ እየጫኑ እየለቀቁት አይተዋቸዋል እኮ። የበጌምድር ጎንደር አማራ ተወላጅ ሆኖ ለሌላው እንደ ሜዳ አህያ ይጫናል። አዩት። አይ በቃ እንደዚህ አይነት ከንቱ የሆነማ ስለ ማንነቱ ምንም የለም፣ አሁንም እንጭነዋለን። ስለዚህ ይህን ያህል ወረዳ ገምድለን እንውሰድ። ይህ እኮ ነው ባለቤቱን ካልናቁ አጥሩን አይነቀንቁ ማለት ይህ እኮ ነው። አማራ በሌላ ዝም በኢትዮጵያዊነት ጭንብል አይደል እንደ አማራን እንዳለ ልም ያደረገው ህወሓት። እንዲህ ስልክ መደወል ነው። ባህር ዳር ውስጥ ስራችን ሰርተን ጨርሰናል፣ እኛ መሄድ አያስፈልገንም። አባይ ወልዱ የቀን ሰራተኛ የነበረ ሰውዬ እኮ ነው። አባይ ወልዱ ተጎትቶ በዚህ በ distance ምናምን ብሎ ገብቶ አባይ ወልዱ እንኳን ደስ ይላል። ባህር ዳር ውስጥ የአማራ ትግሉን አማራ ክልል ውስጥ ከተነዋል። እንዲህ በዚህ አቅም እኮ ምንም አይነት እንትን እኮ የላቸው። እንግዲህ እስራኤል ሀገር የምትኖሩ አይ ሰምታችሁት ከሆነ ማነው ጸጋዬ በርሄ በእንግሊዘኛ ሲናገር ሰምታችሁት ከሆነ እንግዲህ አይ እንዴት አድርጎ ሲናገር እንደነበረ ሰምታችሁታል። እንግዲህ የእስራኤል አምባሳደር ሆኖ የመጣ ጊዜ እንደዚህ አይነት ሰዎች እኮ ናቸው በአማራ ህዝብ ላይ መጫወቻ የተጫወቱት። እንዲህ አይነት ንግግር በጣም እኔ ግን ምን ዋጋ አለው? ከርሳምና ሆዳም ሆዳም ቢላ ቤት ሲባል ይህ በኬሻ የታሰረ በግፍ የተዘረፈ ገንዘብ ከራሱ ከወንድም ከእህቱ ግብር እየተባለ በፀጉር ልክ የተሰበሰበ ከአማራ ህዝብ ላይ እንዲሁም ከዓለም ባንክ በብድር የመጣ ገንዘብ አለ ሲረጭለት አማራ የሚባለውን ቢላ ቤት መኪና ሲባል ሸጠው በውስኪ በምን ያንን ለመቅረፍ አንድ አመት ስንጮህ ልክ አይደላችሁ፣ ኧረ ተው ልክ አይደለም። አሁን የመጣውን ዘረፋ አያችሁት? በትክክል ከሰው ትክክል። ይሄ ዱር ቤት የመተማ የዱር ቤቴውና የዚህ master plan ይሄ የመኖር ያለመኖር ጉዳይ እኮ ነው። እውነቴን ነው የምልህ። ከሁላችን አስክሬን ላይ ተረማምዶ ካልሆነ ይሄ በምንም ታምር ሊሆንም አይችልም እንጂ ምን ላደርግ እኖራለሁ? ምን ይጠቅመኛል መኖር? ምንድን ምን ማለት ነው? ይሄ እኮ በቃ ይሄ እኮ ነው። በምንም ያለቀ ጉዳይ እኮ ነው። በተለይ በዚህ በባህር ዳር ኧረ እንዴት እንደው እውነትም እንደው ከላይ ላይ ሽንት ተሸንቶብኝ እንደው በቁሜ ቀብረው ይነዋ። እንዲህ አይነት ቆሻሻ እንዲህ ስንትና ስንት ኪሎ ሜትር የተኛን ዋ እኔ እኮ በጣም እኮ ያሳፍራል እኮ። እኛ እኮ በመጀመሪያውም እኮ ታግለናል እኮ። በመጀመሪያው አካሄዱ አማራ የሚለው ሲጦዝ እኮ ዝም ብሎ አማራ አማራ የሚለው እኮ የትም ነገር እንደማይሄድ አውቀናል እኮ። ከናምባቸው መጀመሪያ በአምባቸው የተሸወድኩት ይቅር ይበለኝ የምልህ ያለሁት እኔ አምባቸውን ተቆርጦ በወጣልኝ ጽሁፍ አበ እንትን እያልኩ እነሱ ግን ሌላ ቦታ ጠምዘው ሲያዞሩት በ3 ወር ውስጥ 27 ዓመት ሙሉ እኔ ስጮህ ግን ገዱን አንድ ቀን ከወሎ ነው ይመጣል አልኩት። አያሌው ጎበዜን ከጎጃም ብዬ አላውቅም። ወይም ለክርስትና ልጁ እንደዚህ ሊያደርግ አበ ልጁ እንደዚህ ሊል ብዬ አላውቅም። በአርማጭሆ መሬት ስንት በልጅነት የጀመረ ስጮህ በተለይ በአርማጭሆ መሬት ላይ አንድ ቀን እንኳን በጎጠ እዚህ ጋር መጣ ብዬ ተናግሬ አላውቅም። እኔ ህወሓት እንዲያደረገና የህወሓት ስርዓተ መዋቅር ህወሓት ነበር ስለ ነበር አገር ቤት በነበርኩ ጊዜ። ዛሬ ግን የመጡልን ግን ከጋሽ ባርካ መነሻቸውን ያደረጉ ግማሹ ከአሜሪካ፣ ግማሹ ከህንድ ሀገር፣ ግማሹ ከአውሮፓ፣ ሌላው ተቀባይ ከመቀሌ ከአውሮፓ ሆነና አበ ልጅ ተብሎልኝ ቁጭ አለ። አንድ እችን ነበር አማራ ብሔርተኝነት መታገል የነበረበት። አንድ ተብሎ መከፋፈል የመጣው በቁጥር አንድነት አስታውሳታለሁ። የክርስትና ልጅ የአበ ልጅነት የባህር ዳር ሰው ስራ አጥቶ የጎንደሬው ስራ ተቀጠረ ምናምን ሲባል ጉድ አይተህ ነው የማናውቀው። ይህን ነበር ማፍለስ አማራ ሊድን ቢፈልግ የለም አልሆነም። መጣ በሙሉ ከወንድሙ ላይ እየፎከረ የሚተኩስ መጣ፣ ተፈበረከ። ይህ ማይክ ታይቶ ማይታወቅ በ27 ዓመት ሙሉ ተይዞ ማይታወቅ ማይክ መጨፈሪያ መደለቂያ ሆነ። መሳሪያ እንዴት መተኮስ እንዴት እንደሆነ የማያውቀው ሁሉ መሳሪያ እንዲያደረገ ሰው ሊጨርስ ሁሉ የሆነ እኮ አይተውት የማያውቁት ዴሞክራሲ ተሸከሙት። ነገር ግን ያን ዴሞክራሲ የሰጠውን ሰውዬ ከነ ዴሞክራሲው ይዘው ጠፉ። ይህ ነው። ከዛ በኋላ ያው እንደምታዩት አሁን ቀልድ ቀልድ በሉት ጨዋታ፣ ንቀት የሌለ ወረዳ ላይ ወስደህ እዚህ ጋር ግባ። ስለዚህ እኔ የዶክተር አብይ ስርዓት ዶክተር አብይ ማስተካከል ያለበትን ቅድም ተናግሬያለሁ። ወደ ሌላ አልሄድም። ትግሌ ግን እዚሁ ስለሚሆን ትግሌ እዚሁ ናት። እኔ ትግሌ እዚህ ጋር እዚሁ ስለሚሆን ከመጀመሪያውም ተናግሬያለሁ። ሰኔ 15 ላይ ነው ትልቁ ችግር ያለ። የአማራ ብሔርተኝነት ትግል ፈርሶ መሰራትም ካለበት እዛ ጋር ነው። አብን ውስጥ ያሉ ሰዎችም ስንናገር እኔ በጣም ይገርመኛል። ሰው አንድ አካባቢ ብቻ ብሔር እየሰጠ የድንጋይ ብሔርና የሌለ ታሪክ እየተሰረቀ የአንድን አካባቢ እየተሳደበ አብንን እርዱ እያሉ ገንዘብ ሲደግፉ የነበሩ ሰዎች ምንድን ነው ጉዱ? እኔ እኮ እንዴት አይነት ግን ብሔርተኝነት ነው የተሰራው? 50 ሚሊዮን አማራ ወክላለሁ ያለ ሰው የድንጋይ ብሔርም ይሰጥ 50 ሚሊዮን አማራን ወክዬ እሳተፋለሁ የሚል ቀበሌ ውስጥ ወርዶ ሰፈር ነው ሰፈር መንደር ውስጥ ገብቶ ቃቃ ሲጫወት እየዋለ እሱ አማራን ይወክላል ብሎ ለእሱ ገንዘብ መስጠት ድጋሚ ይህ አማራን ድጋሚ ማስጨፍጨፍ አይደለም? የትኛው ድርጅት ነው አሁን እስኪ አማራን የሚወክል? ውስን ሰዎች የመጀመሪያው የትንሽ የነቁ ነበሩ። ሰው የሚረዳቸው አጥተው ነው እንጂ ውስን ሰዎች ሌላ ፓርቲ ቢኖር ምን አለበት ያሉ ሰዎች አሉ። በደንብ አስታውሳለሁ። ያኔ ብንጠነክር ኖሮ እዚህ ሁላ እንደርስም ነበር። አይኒ ብሌኔ ነው አብን እንደዚህ ነው አብንዬ ምንዬ ሲባል እነሱ በጎን እኛ ቤተ መንግስት ልንገባ ነው በጎን ሄደው እየጀነጀኑ ሴቶችን ቤተ መንግስት ልንገባ ነው፣ ያኔ ሚስት እመቤት ትሆኛለህ የምን ትሆኛለሽ እያለ ይጻጻፍልኛል። እንዲህ አይነት የወረዱ እኮ ናቸው። እንዲህ አይነት የወራረደ እኔ እንደው በጣም ያሳዝናል። ከአብን አመራር እኮ ሶስቱ እኮ ሶስት ነው አራት ሰዎች እኮ ፋርጣ እያሉ ሲሳደቡ የሚውሉ እኮ ናቸው። ይህን መደገፍ አሁን የጎንደር ቤጌ ምድር አማራን አማራ አይደለም ማለት እኮ ነው። እነዚህ ሰዎች መደገፍ አሁንም ስለማይድኑ አሁንም እዛው ነው ያሉት። ልንገራችሁ፣ ውስጥ ለውስጥ የሚሰራ ያለ ይሄ በዚህ master plan ምናምን እንደነ ክርስቲያን ነው ያሉበት። ልንገራችሁ፣ ሌላ ማንም ሰው የለም። ከመጀመሪያ እነ ዶክተር አምባቸው እንዲወድሙ አብሮ የተሳተፈ በሙሉ እዚህ master plan ውስጥ አለበት። ምንም ይሄ ግልጽ ነው። ዶክተር ደሳለኝም እነዛም ሁሉም አሉበት። ምንም ይህ ምንም ሳይታለብ የተፈታ ነው። ይህ ማንም ግልጽና ግልጽ ነው። አማራ አማራ ሲባል አያችሁ፣ ሸዋ ይልማ ቢባል በሸዋነቱ፣ ወሎ ይልማ ቢባል በወሎ፣ ጎጃም በጎጃም፣ ጎንደር በጎንደርነቱ እንጂ ጎጃም የጎንደርን ወስዶ ጎንደር የጎጃምን ወስዶ የሚሆን ነገር አይደለም። እንዲህ አይነት ነገር አይሆንም፣ ሊሰራም አይችልም፣ አይሆንም። እንደዚህ አይነት አናኑርም። በዚህ ጊዜ ልንገራችሁ፣ በቃ እውነት ይዘህ እውነቱን ቁጭ ቁጭ በቃ ወተት ይህ ነጩን ነጭ ነው ጥቁሩን ጥቁር ነው ብለህ ስትታገል ውጤታማ ነው የምትሆነው። ያምርብሃል። አትከፋፈል፣ መከፋፈል የለ። አማራነትን አስቀጥለህ ብለህም ኢትዮጵያዊነትን አምሮብህ ድል ታደርጋለህ። ይህ ዝም ብሎ በማሽቃበጥ ትግል አይሆንም። በቅድመ አያቶቻችን በታሪክም እኮ የለም በማሽቃበጥ ውጤት የመጣ የለም። በማሽቃበጥ ድል ያደረገ የለም። ጎራዴን መዞ እየተከታተፈ ነው። አጽም ደም እንደ ጉድ እንደ ጎርፍ እየሄደ ነው ሀገር የቆመችው። ይህ በማሽቃበጥና በማስመሰል ትግል አለ። ትግል እኮ ነው። ነፃነት እኮ ነው። ነፃነት በማሽቃበጥ ነፃነት በማስመሰል እንትናን ይከፈዋል፣ እንትና እንደዚህ ሊለኝ ነው እንደዚህ ብለዋል እንዴ? የለም እኮ። የአሁን ግን የአማራ ብሔርተኝነት ትግል ግን ጨዋታ፣ የመንደር ጨዋታ፣ ቀልድ፣ እንትና እንደዚህ አለ ምን አለ እንደዚህ እንደዚህ ብለህ ከዛ በኋላ ይሄ አሁን የባህር ዳሩ ስለ እውነት አማራ የሆነ ሁሉ ተነስቶ አማራ የሆነ በሙሉ ሊጮህበት የሚገባ እኮ አማራ አማራ ነኝ የሚል እያንዳንዱ ግን ልክ እንደ ሰኔ 15 ተባባሪ ተደፍድፋ ነው ዝም ያለ ተደብቃ እያንዳንዱ አማራ እንደ አማራነት ትግል ለአማራ የሚቆም ግን ይህን ቆሻሻ ስራ ምን እያደረጋችሁ ነው ያላችሁ ይህ ነውረኞች ብሎ ወጥቶ ያወግዝ ነበር። በቃ ይሄ ነው። ይሄ ነው እንትን የሚለው። ስለዚህ መሆንም ያለበት ይህን ነው። Okay አንድ ሰው ከገባ ከደወላችሁ ላይ ያስገባለሁ፣ አለዛ ግን ይበቃኛል። ይህን ለማለት ነው የገባሁት። የዶክተር አብይ ትላንት የተደረገውን ነገር ቅድም ስላነሳሁት ደግሜ ያላነሳ ያንን ለማለት ፈልጌ ነው። ሌላው በባህር ዳር ኃላፊነት እነዚህ ሰዎች ቅድም አንስቻቸዋለሁና አቶ አገኘሁ በዚህ ጉዳይ ላይ እኛ ወደኋላ ለሰከንድ ማናቆመው ነገር ስለሆነ አንዲትም ነገር ለሰከንድም አንፈቅድም። በዚህ በተለይ በዚህ አሁን በተጀመረው ምድረ ካድሪ ምድረ በ distance የተመረቀ የተማረ ሁሉ መጫወቻ መሳለቂያ ሊሆንበት አይገባም። በጌምድር ምንም በምንም ታምር ወልቃይትና ጠለምት እንዳይመለስ አስበ ከሆነ ምንም ለሰከንድም አናስቆመውም። ያን ትግላችን እንቀጥላለን። ምንም እናውቃለን። ባህር ዳር ላይ ትንሹ ወያኔ ብለን በደንብ የሰየምነው ለዚህ ነው። ወልቃይት ጠለምት እንዳናስመልስ ለህወሓት ተቀጣሪ የሆኑ ወዛ ጋር የተቀመጡ ሌላ ፕሮጀክት ለመስጠተኛ ጋር ደፋ ቀና ይለው አንድ የበድሩ ቤቴ መንገድ እየሞከሩ ነው። ልማት ተብሎ በጀት ከተባጀተው ላይም ኪሎ ሜትሩ ስንት እንደተባለ በበጌምድር ጎንደር አይተነዋል። ብዙ ጉዳት። ምክንያቱም 27 ዓመት ሙሉ እንደፈለጉት ሲያደርጉት ማንም ቀና ብሎ ስላላያቸው ይሄ ነው። አስቻሉ ተገደለ፣ ጎንደሬዎች ገደሉ። ተመልከቱ። ይህ እኮ በቃ ህወሓት ራሱ በቃ ሲሰራው የነበረው አይነት እኮ ነው። ባህር ዳር ላይ በደንብ ኮልኮሌው በደንብ የሰለጠነ እኮ ነው። በደንብ ሰልጥኖበት እንደዚህ ሲያደርግ ነበር። ማስረጃ የማጥፋት ስራ፣ እሽቅድድም፣ ሩጫ እነ ዘመነ ሊኖሩ የጎንደር ልጆች መሞት ይሄን የተደረገው እነሱ ሊኖሩ ማስረጃ ለማጥፋት አብሮ ሲሳተፍ የነበረ ሰው ገለህ ከዛ በኋላ በእነሱ እንትን ላይ መጨፈር ይህ እኮ ነው የተደረገው። ይህ ቆሻሻ ድርጊቱ አሁን በግልጽ ፍንትው ብሎ ስለመጣ አንድ አመት ሙሉ የጮህኩት ትክክል፣ አንዲትም ነጥብ ስህተት አልነበረኝም። አንዲትም ባህር ዳር ላይ እያልኩ ስጮህ የነበርኩት ተመልከቱ። በግልጽ በአደባባይ ወረዳ ዘራፊ መጥቷል። ርስት መሬት ዘረፋ ነው የተጀመረው። ይህ ተጠቅልሎ የነበረው ያው እናንተ ባህር ዳር አይደለም እንደዚህ ትለ አሁንስ ምን ልትሉ ነው? አሁን በእርግጠኝነት የምትናገሩት ነገርም አይኖርም ምንም። ይህንን ነው ስንታገል የነበረው። እንዲህ አይነት ቆሻሻ የአማራ ብሔርተኝነትን እና አላዛር እነ ሳሜ ሳይሆን የከፋፈሉት ራሱ የነዘመነ ስብስብና የነ ወርቁ አይተነው የነ ላቀ አያሌው ነው አማራ ብሔርተኝነትን አፈር ድሜ ያበላው ያልን ለዚህ ነው። ስለ አበልጅነት የተጀመረው እዛው፣ ስለ መሬት ዘረፋ እዛው፣ ወንድሙን ማረድ የተጀመረው እዛው፣ ሁሉም ነገር እዛው፣ የትም ቦታ አልመጣም። ልታፍር የሚገባ እዛው አካባቢ ያለ ነህ። እንደዚህ አይነት እንክርዳዳሞችን አብረህ አቅፈህ መሄድ፣ እንደዚህ አይነት ቆሻሾችን አብረህ መያዝ፣ ከእንደዚህ አይነት የአማራ ስነ ልቦና የሌለው ጋር አማራ ነኝ ብለህ አብረህ የምትታገል ሊያሳፍር የሚገባ ነበር። ይሄ ነው። ምን ነፃ የተባለው ሰውዬ እኮ አሁን ምንም አይተኛም እኮ፣ የሆነ ነገር በእንትን ባለ ቁጥር ሲሮጥ ነው የሚውለው እኮ። የታወቀ ነው የተሰራው ስራ። ይህ እኮ የተሰራው የት ነው ታዲያ? ይህ ምንድን ነው? ምን ማለት ነው? ህወሓት ሰልፎ ያባረሩ ለህወሓት ልክ እንደምነ በቀለ ገርባ እኮ የአማራ የሆኑ የአማራ ስነ ልቦና ያላቸው እኮ የበቀለ ገርባን አይነት ስራ እኮ የሰሩ እኮ አሉ። በቀለ ገርባ ተንጠልጥሎ ወፌላላ ተገርፎ ወጥቶ ምንም አልሆንኩም ነው ያለው። የኞች ተሰልፈው ዘር መተካት የማይችሉ ወጥተው ለጌታቸው አሰፋ በስልክ ወንድምህን ግደል ሲለው ወጥቶ ገደለ። ታዲያ ምን በበቀለ ገርባ ልስቅ አይገባም። በራስ ማልቀስ ነው ያለብን። ይህ የሆነው ይሄ ነው። አሸናፊ አካሉ የሚባል ስልብ አይደል እንዴ ወጥቶ ስለ ፋርጣ 10 ጊዜ ፋርጣ እያለ ሲሳደብ የሚውለው? አማራ መከፋፈል ድብና አድርጎ የሚከፋፍለው ያሱ አይደል እንዴ? ስለዚህ በአጠቃላይ ብጠራቸው ማአት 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 የአማራን ብሔርተኝነት የበታተኑት። አንድ እኔ ተከላካይ ነው የሆንኩኝ። ሁልጊዜ እናገራለሁ። እኔ ተከላካይ ነኝ። መሞት የለብኝ መኖር አለብኝ ብዬ የምታገል ሰው ነኝ። ይህ መከፋፈል ደንበር ጥሶ እኮ ነው የመጣው። እንትናን ገድያለሁ፣ ዛሬም እናንተ መሞት አለባችሁ። እኔ እንደፈለጉት ኮንትሮባንድ መሳሪያ ከየትም ቦታ ማምጣት አለብኝ፣ መጠቀም አለብኝ። እናንተ ሎሌ ሁኑ፣ እናንተን እጋልባችኋለሁ፣ እንደ ሜዳ አህያ ልጠቀምባችሁ፣ ልጫናችሁ ነው ያለ። አልጫንም። እኔ ከየትኛው ማህበረሰብ የወረስኩትን ከየት እንደናንተ አይነት ሎሌ መሳሪያ አሳምሮ መተኮስ ማይችል እንዴት ወንድነት የሌለው ወንዶች እንኳን ባደረጉት ምንም እንደዚህ አይነት ቅርሻታም ዝም ብሎ መሸታ ለመሸታ ቤት የሚሄድ ሰው እንዴት እንደዚህ አይነት እዛው የለመደው ሎሌውን ይጫን። ይህ እኮ ነው የተደረገው። ሰኔ 15 ምን ይላሉ አንዳንዶች? የነዚህ የእንክርዳድ እንደዚህ ምንድን ነው የሚወረወርላቸውን የሚለቃቅሙ ህወሓት አቡክታ ጋግራ እንትን ያደረገቻቸው ምን ይላሉ? ሰኔ 15 ይላሉ። ተመልከት እች ሰኔ 15ን በግፍ የዛሬዋን የባህር ዳርን ልማት ተብሎ ያነሷት እኮ እናምባቸው አይደለም ለባህር ዳር ከአማራ ክልል ውጭ ላለው ስለ ኢትዮጵያ የሚያስጨንቁ እኮ ናቸው። በጣም በከፍተኛ ነገር የሚፈለግ ሰው እኮ ነው። እነዚህን አስገድለህ እኮ ነው ለእነዚህ ሳይጮህ ሰኔ 15ን አለቅ ብለው ምናምን ይኸው ዘረፈው። እንደዛ እየተከራከርን እንኳን ዘረፈው ነው የተጀመረው። በዛው ላይ ተጧጡፉ። በረከት ስምኦን ለምን ይውጣ ተባለ? እነ ጌታቸው ረዳ ስልክ መደወል የሚሉት ለምን ይመስላችኋል? ወልቃይትና ጠለምት እንዳይነሳ አብን የተባለው የአማራ ብሔርተኝነትን እወክላለሁ ያለ እኮ ምሳሌ አድርጎ የተነሳው በቀደም ወንድም የተናግሮታል ካሳሁን መተከልን አድርጎ ነው የተነሳው። ከዛ ጋር ወልቃይትና ራያን ጠለምትን ካነሳ አብን ጌቶቹ ሊቆጡት ነዋ። ጌቶቹ እዚህ ጋር ሊኮረኩሙት ነዋ። ምንም ኮሚቴ የሌለ ኮሚቴ የተዋቀረ የለውም። እንትን መተከል ራያና ወልቃይት ኮሚቴ አለው። ስለነዛ አንድ ነገር አላለም። የሚገርማችሁ ነገር አበበ በለው የሚባል ከርሳም አለ። አንድ 3 ሰዓት ሙሉ ስለ ገንዘብ ሲያወራ፣ ምክንያቱም በበነገታው እሱ ራሱ በሶስተኛው ቀን GoFundMe ጠይቋል። ለመጠየቅ ስለሚመች እሱ ምክንያቱም በዛ ሰዓት promote እያደረገን የነበረ ራሱ አንድ ስለ ወልቃይት ስለ ጠለምት ሳይጠይቅ ለምን አልጠየቅም ሲባል ጊዜው አይደለም ነው ያለ። አያችሁት? ከርሳ ተመልሶ መጥቶ ሰኔ 15ን ቢተውት ምን አለ በአጥራጥረን እንትን እንላቸዋለን። እንዲህ አይነት ቆሻሻ እኔ እውነቴን ልንገር፣ እንዲህ አይነት ሰዎች በህይወታቸው ነው የምንፋረደው። እንዲህ አይነት ቆሻሻ ሰኔ 15ን አያችሁ፣ አበበ በለው ማለት ሰኔ 15ን የሚያነሱትን በአጥር የምናጥራቸዋለን ያለው ተመልከቱ። የጎንደርን ወረዳዎች በሙሉ ሲዘረፉ አብሮ ዘራፊው ከነወርቁ አይተነው ጋር ሆኖ አበበ በለው ነው ልንገራችሁ። ዛሬ እነዚህ የጥናት ባህር ዳር ላይ ጥናት ተደርጎ የጎንደር ወረዳ በባህር ዳር ልማት ተብሎ የሚካለሉት አንዱ አበበ በለው አብሮ አለ። እንዲህ አይነት በጣም ሆዳም በጣም ባለፈው አንድ ወንድሜ በደንብ አድርጎ ገልጾታል። አበበ አንተ ከጀርባ ኳልኩሌተር ነህ አሉ። በኳልኩሌተር የምትንቀሳቀስ የምተነፍስ ሰው በኳልኩሌተር የምተነፍስ ነው ያለው።
እያንዳንዷን ከአንዲት ዶላር ጋር ነው የሚያያይዛት እያንዳንዷን እንቅስቃሴው። እኛ ግን ሰኔ 15 ስናስብ በጌምድር ሙሉ በኢኮኖሚ ፈርጥሞ በጌምድር እንደ በጌምድርነቱ የድሮውን ግዛቱን ይዞ እንዲቀጥል ከወንድሞቹ ጋር ነው። ለማንም ባንዳ አንንበረከክም። ባንዳም አይደለም፣ ልንገነጥልም አይደለም። በአማራነት ብሎም በኢትዮጵያዊነት እኛ ኮንክሪት ሆነን የተጋግረን የተሰራነን ከድሮ። ነገር ግን ይህን ቆሻሻ ስሪት አንሸከምም ነው ባህር ዳር ላይ ያለው እንዲህ አይነት ቆሻሻ። ለዚህ ነው አሁን ላይ ተመቶ ይህ ሁሉ ነገር የመጣው። ምንም አማራ ሌላ ቦታ ሄደ። ይኸው መተከል ለሚረግፈው ሰው ተመልከቱ። አሁን ተሰሙ እረፍት ወስዷል። መጥተው ደግሞ እንደገና ያራግፉታል። ስለዛ ማንም አይጮህም፣ ምንም አይሰሙትም። ጭራሽ ልንገራችሁ፣ ዘረፋ የተጀመረው አያችሁ። አበበ ማን ነው አላዛር ሙቶ ማን ደቻሳ መኖር አለበት። እንደዚህ ነው። ይሄ ነው ዋናው። ታላቋን ትግራይ ለመገንባት በጌምድር እዚህ ጋር መጥፋት አለበት። እዚህ ጋር ተይዞ ያለው እንደዛ ነው። ህወሓት ያስቀመጣቸው በሚሊዮን ገንዘብ የከፈላቸው ሰዎች ቁጭ ብለው ይህንን ነው እየሰሩ ያሉት። ትክክል ነው ጆተኒ፣ እውነትም ጆተኒ ልክ ነህ። አዎ ይህ ሁሉ ለምን መሰላችሁ? ምንም ባህር ዳር ዩኒቨርሲቲ ማን ያለበት ምን የምናውቀው እኮ ነው። የገና እኮ ያልጸዳ እኮ ነው። 300 ምናምን የአማራ ተማሪዎች ሲፈናቀል እኮ አብሮ ሲያጨበጭብ የነበር አይደል? ያናውቀውም እንዴ? ዝም ብሎ በርቀት በምናምን ተወሻሽሎ ያለ ምድረ ካድሪ እኮ ነው ሞልቶ ያለ። የራሱ የህወሓት ተጠሪ እኮ ናቸው። ጥናት አድርገን አጸደቅነ፣ ከዛ በኋላ ይህን ልማት ብለን ምናምን እንዴት እንዴት ተቀለደብን። ስለዚህ ይህ ምንም ወልቃይትና ጠለምት ያለምንም ሁል ጊዜ እዛ ጋር focus የምናደርገው ተውት። ይሄ ስለ ትግራይ ልዩ ኃይል ምናምን በዚህ የሚያሽቃብጠው ምናምን ምንም ነገር እኛ እሱ የሚያስጨንቀን የለም። ይሄ ዝም ብሎ የ16 ዓመት ልጅ ምናምን ሴቶቹ ምናምን ያሳያል ዝም ብሎ አይደለም። እሱ ምን ሌላም ሌላም ነገር ያድርግ። እኛ መቼ ለእንደዚህ አይነት ነገር እኛ መቼ ይቸግረናል? አይቸግረንም እኮ። እያንዳንዱ የበጌ ምድር አማራ እኮ የጥይት ባር ሸቶት ያደገ እኮ ነው። ምንም ላይ ምንም በጣም ቀላል ነው ለዚህ ምንም ይሄ እውነቴን ነው የምላችሁ። ምንም ለኛ እንትናችንም ምናችንም አይደለም ይሄ። ነገር ግን ወንድማችን እህታችን ናቸው የኛ አብራክ ናቸው የምንለው ሰዎች ግን እዚህ ጋር ነጠቃ ጀመሩ። ከመጀመሪያው ተነጠቅንም፣ ወንድሞቻችን በሉ ቀረጠፉት። አሁን ደግሞ እንደዚህ አይነት ቆሻሻ ሲመጣ ታዲያ እንዴት ነው እናንተ ሌላ አጀንዳ ይዤ የምመጣው? ታዲያ ከዚህ በላይ ምን አለ? ሌላ አጀንዳ ስለ ሀገራዊ ሁኔታ ስለ አማራነት እንዴት ብዬ ላውራ? እንዴት ብዬ እሄዳለሁ? ከዚህ በላይ መጀመሪያ መቀመጫዬን አለች ዝንጀሮ ነው ጦጣ ነው ምን ይባለው እንዴ? ይህ እየሆነ ባለበት ሰዓት ላይ እንዴት ሰላም።
ጤና ይስጥልን። እንዴት ነህ?
እግዚአብሔር ይመስገን። በቪዲዮ እንዴት አልገባህም?
እንዲህ አለ አንዴ አንተ ሳሳይህ እኮ የለም፣ ምልክቷም የለችም እኮ።
እኔ ጋር ግን አለ፣ አንተ ጋር የለም ማለት ነው። Sorry ይቅርታ።
የለም፣ እዚህ አላየውም። አይ እኔ ዝም ብዬ አጭር ነገር ልበል።
መልካም።
በዚያኛው እምቢ ብሏል። እንዴት ነህ? ሰላም ናችሁ ወይ? ቤቱም ሰላም ብያለሁ ሁላችሁም።
መልካም ሰላም ብለህ
ወንድሞቼ። ግን እኔ እንዲሁ አንዳንድ comment ኦችንም ሳይ ስለነበረ እንደ ስሜቴን ለመግለጽ ፈልጌ ነው። የሚገርም ነው በጣም። አንድ ነገር ግን እዚህ ጋር ስለ ሰኔ 15 ፍትህ justice ለሟች ወንድሞቻችን፣ በገዛ ወንድሞቻቸው በጭካኔ ለተረሸኑት ወንድሞቻችን ፍትህ ለምትጠይቁ ሁሉ ክብሬን እገልጻለሁ። በጣም መበርታት አለባችሁ። ትክክለኛ አቋም ነው የያዛችሁ። ግን እጅግ የሚያሳዝነው ደግሞ እዚህ ጋር ገብታችሁ አማራን ብላችሁ ልክ ሌሎችንን ፍትህ justice የሚጠይቁ ሰዎችን ለማሸማቀቅ የምትሄዱ ሰዎች የከሰራችሁ ናችሁ። ግን አንድ ሁለት ሶስት ብዬ ልንገርህ ምን ያህል successful እንደሆነ ማለት ነው። Justice ፍትህ የምንጠይቅ ሰዎች ስለ ሰኔ 15 አላማችን ግባችን መተናል። ምን ብለህ ጠይቀኝ፣ በነጥብ አስረዳችኋለሁ ለምን succeed እንዳደረግን። እንደምታስታውሱት እነ አቻምየለው ታምሩ፣ እነ ሄኖክ የሺጥላ ባንዳ ናቸው ቢሞቱ
አይሰማም። እስኪ ሳሙኤል ቆይ እስኪ አይሰማም እንዴ? ለእኔ ይሰማኛል እኮ የሚናገረው።
አይሰማም እንዴ?
አይ ቆይ እስኪ አይሰማም ብላ ብሩኬ ጽፋለች። ለእኔ ግን በደንብ ይሰማኛል። እስኪ የሚሰማ ከሆነ ጻፉልኝ እስኪ። ቀጥል።
አይሰማም? ይሰማል። የሚሰማ ከሆነ ይሰማል።
እስኪ ቀጥልና እንግዲህ እንትን እስኪ ቀጥል።
በጣም ጥሩ።
ስለዚህ ፍትህ መጠየቅ፣ justice መጠየቅ እጅግ የሚያሳዝነው፣ እኔ በጣም እህቶቼና ወንድሞቼ በጣም የሚያሳዝነው እኛ ፍትህ እየጠየቅን ያለነ ሰው ስለሆኑ ነው፣ በጭካኔ ስለተገደሉ ነው፣ ሰው ስለገደላቸው ነው፣ አገዳደላቸው አሳዛኝ ስለሆነ ነው፣ አገዳደላቸው ትክክል ስላልሆነ ነው።
ቆይ እስኪ ውጣና መልሰህ ደውልልኝ። አይሰማም ይላሉ። እኔ እንዴት እንደሆነ ግራ ገባኝ። እንዴት ነው የማይሰማው? ለእኔ በደንብ ነው የሚሰማኝ። የሚገርም ነው። የእኔ ይሰማችኋል አይደል? አዎ ልኬልሃለሁ።
እሺ።
ሰላም።
በዚህ መጣሁላችሁ። አሁንስ ይሰማል አይሰማም?
ይሰማል። ለእኔ እንግዲህ ይሰማል ብዬ አስባለሁ።
በጣም ጥሩ። አይ ትንሽ ነገር እንዲያው እዚህ ጋር comment ሳይ ስለነበረ እኔ ያን comment ሀሳቤን ለመግለጽ ፈልጌ ነው። እጅግ የሚገርም ነገር ነው። እኔ ስለ ሰኔ 15 ሲነሳ ብዙ ሰዎች እዚህ ጋር ገብተው አማራ ነን የሚሉ በአማራ ስም አማራ መሆናቸውን እያወቅናቸው ፍትህ justice አትጠይቁ ብለው ለማሸማቀቅ የሚሞክሩ እጅግ በጣም ብዙ ሰዎችን እያየሁ ነው። ይሄ ተገቢ አይደለም እንደኔ። ምክንያቱም ቆይ ይቅርታ ልጆች እኮ የት እየስታ አንዴ ይቅርታ በጣም። ስለዚህ እኛ ግን ምንድነው አሁን ማሰብ ያለብን፣ የሞቱት ሰዎች ናቸው፣ የሞቱት አማሮች ናቸው። እንዴት ለሞተ ሰው ገዳዩ ማንም ይሁን ማንም ፍትህ መጠየቅ እንደ ወንጀል የሚቆጠረው ለምንድን ነው? መጀመሪያ ይሄንን የሚቃወሙ ሰዎች ይሄን ማወቅ አለባቸው። እኔ እንደ ሰው ካሰቡት ማለት ነው። ኦሮሚያ ክልል በሰሞኑን የተፈጸመውን ግፍ አይተናል አይደለም? ሰው በመሆናቸው ብቻ አማርኛ ቋንቋ የተናገሩ ኦርቶዶክስ ክርስቲያን የሆኑ ማተባቸው እየታየ ሲታረዱ አዝነናል፣ አልቅሰናል፣ አንብተናል። አሁንም ሀዘናችን አልወጣም፣ ቁጭታችን አልወጣም። ሰኔ 15 በጭካኔ በጠራራ ፀሐይ ባመኗቸው በገንዛ ወንድሞቻቸው ዋጋ በከፈሉላቸው ለሞቱት ወንድሞቻቸው ፍትህ መጠየቅ ወንጀል ነው እንዴ? እኔ በጣም በጣም እያሳዘነኝ ነው። እንዲሁ አሁን በጣም በጣም ምን አይነት አማራ ማለት የተረገመ ማህበረሰብ ነው ብዬ እንዳስብ እያደረገኝ ነው። እንደ ምሳሌ መጥቀስ የምችለው እኔ አሁን ኢትዮ 360 ሚዲያ ብወስደው በጣም ብዙ ጊዜ እኔ በአካልም ሰዎችንንም ለማውራት ሞክሬ ነበር፣ ለማናገር ለአማራው አንድነት ነው ብለን ነው ወንጀሉ በትክክል በጭካኔ እንደተገደሉ እናሳምነው እንደገደሉ ያምናሉ። ግን ያንን አምነው እንኳን አሁን በጣም በሚገርም ሁኔታ አሳምነው ጀግና ሲሉ ደግሞ እኔ በጣም ደግሞ ያማል። አየው፣ እዛ ውጭ ግን አትጠይቁ ግን ማለት ደግሞ የበለጠ ወንጀል ነው። አየው፣ ወንጀል ጠያቂዎችን፣ ፍትህ የሚጠይቁ ሰዎችን፣ ወንጀለኛ ለፍርድ ይቅረብ የሚሉ ሰዎችን ማሸማቀቅ ፈጽሞ እኔ ልንገርህ ከጠላትም ጠላት ነው ብዬ ነው ማሰብ። ህወሓትና ኦነግ አማራን ቆርጧል። ጡቱን ቆርጦ እየቆረጠ ነው፣ ብልቱን እየቆረጠ ነው በአሁኑ ሰዓት። ከዚህ በላይ እኔ ልንገርህ አማራ ለእኔ ጠላቴ ነው። ምክንያቱም በጠራራ ፀሐይ ወንድሙን የገደለ አማራ እኔ በተደጋጋሚ ተናግሬዋለሁ። የእናቴ ልጅም ይሁን የኔ ልጅ ልንገራችሁ፣ የእናቴ ልጅ ወንድሜ፣ የአባቴ ወንድም፣ የእናቴ ወንድም እነ ዶክተር አምባቸው ግድያ ላይ ወንጀሉ ከተሳተፈ መሰቀል ነው ያለበት። በቃ አማራ ስለሆነ ወንጀለኛ መዳን አለበት ብሎ የሚያስብ ለእኔ አማራ አይደለም። ይሄ አማራነት አይደለም። አማራነት ማለት ወንጀልን መጠየፍ ነው። ሰው መሆን ብቻ በቂ ነው ለእነዚህ ሰዎች ፍትህ መጠየቅ። ግን አንድ ነገር ምነግራችሁ እዚህ ጋር በተደጋጋሚ ፍትህ ለምትጠይቁ እነ ሳሚ ለብዙዎች ወንድሞች ለእነ ፍቅሩ መልካቸው እስኪጠቁር ድረስ እስኪቀየር ድረስ በቁጭት መከራ ለሚያዩት ወንድሞች ታላቅ አክብሮት አለኝ። ግን አንድ ነገር እኔ ማታ ተኝቼ ያሰብኩት ነገር አለ። በጣም አላማችን በጣም ግብ መተናል፣ አሳክተናል ብዬ ያሰብኩትን ልንገራችሁ። ለምን ብላችሁ ጠይቁኝ። እነ አቻምየለው ታምሩ እነ ዶክተር አምባቸው ምን ሲሏቸው እንደነበር፣ እንደሞቱ በሞታቸው እንዴት እንደተሳለቁ እነ ሄኖክ የሺጥላ ያየነው ነው። እነሱ በጀመሩት ዘመቻ እኛ ዝም ብንል justice የሚጠይቅ የእነሱን ጀግንነት የሚዘክር እውነተኛ ማንነታቸውን የሚያቀርብ ሰው ባይኖራቸው ኑሮ እነ ዶክተር አምባቸው ባንዳ ተብለው ሊቀሩ ነበር። ግን አልቀሩም። ሚሊዮኖችን ከጀርባ አሰልፋችሁ እናንተ በምትመሩት ትግል እነ ዶክተር አምባቸው ማንነታቸው ታውቋል። እነ ዶክተር አምባቸው እድሜያቸውን በሙሉ ለአማራ የታገሉ፣ የአማራ ርስቶች እንዲመለሱ፣ አማራው አንገቱን ቀና እንዲያደርግ ሲታገል የነበረ መሆኑን በጓዶቻቸው እየተመሰከረ ነው። በእነ አብይ አህመድ ተመስክሯል። በእናገኘው እየተመሰከረ ነው። በእነ ተመስገን እየተመሰከረ ነው። ጀግንነታቸው ታውቋል። እንደ ሌሎች ባንዳ አይደሉም።
እጅግ በጣም ብዙ ባንዶች አሉ። ብአዴን ውስጥ ነው አማራ ጥፍሩ እንዲነቀል መነቀሉ የሚያስደስታቸው። እነ ዶክተር አምባቸው ግን ያልነበሩ ትምህርት ቤት እንኳን ሲማሩ እነ በረከት ስምኦን አትማሩም ብለዋቸው በወንድሞቻቸው ኪስ ነው የተማሩ። ይሄን እንኳን የሚያውቅ አማራ የለም። እነዚህን ወንድሞቻችን ያጣን እኛ ሰው ስለሆኑ ነው። እኛ ጎንደሬ ስለሆኑ አይደለም። ግን justice ስንጠይቅ እኛ ጎንደሬ ስለሆኑ ነው። እኔ ትናንት አንዱ ምን አለኝ፣ በጣም የሚገርም ነው። የመነንን ፎቶግራፍ አድርገህ አንተ ጎንደሬ አይደለህም፣ ስለዚህ በጎንደር ስም አትነግድ አለኝ። እጅግ የሚያሳዝን ነው። እውነትን ስለተናገረ ጀግና ስለሆነች ነው። መነን ጎንደሬ ይሁን አይደለም፣ ጀግና ስለሆነች ሰው ስለሆነች ነው ለእኔ ክብር ምሰጣት። ስለዚህ እባካችሁ ግን እናንተ አሳክታችኋል። እነ ዶክተር አምባቸውን የሚዘክር የሚያደንቃቸው ማንነታቸውን ክብራቸውን ከፍ የሚያደርግ ሰው እንዲጠራ ያደረጋችሁት በእናንተ ትግል ነው። በወንድሞች እጅግ በጣም ነው የኮራው እኔ። ምክንያቱም ዛሬ ቦታ ሁሉ በራሳቸው ስም ባህር ዳር ላይ የሚሰየምላቸው አለ ተብሏል። በክብራቸው በሚገባ እንዲጠበቅ ያደረጋችሁ የእናንተ ጥረት ነው። በእርግጠኝነት ምነግራችሁ እናንተ ዝም ብትሉ የእነሱን ፍትህ የሚጠይቅ የእነሱ አሟሟት የሚያሳዝነው ሰው ብዙ ባይሆን ኑሮ የእነሱን ማንነት መንግስትም ትኩረት አይሰጠውም። ማንም ሰው እንደተሳለቀባቸው እነ ሄኖክ የሺጥላ እና አቻምየለው ታምሩ አንገታቸውን አስደፍተው ሊቀሩ ነው የነበረ፣ ግን አልቀሩም። ስለዚህ እኛ ነገ ከነገ በኋላም ቢሆን ገዳዮች ለፍርድ እስካልቀረቡ ድረስ ትክክለኛ እንደነ ሀጫሉ እንዳገኙት ፍትህ እስካላገኙ ድረስ ጥያቄያችን ይቀጥላል። ግን ወንድሞቻቸውን የገደሉ ጨካኞች አውሬዎች ግን የሞቱ ሙተዋል። በህይወት ያሉ ግን ሁሌም ሰላም የላቸውም። ይሄን ማወቅ መቻል አለባችሁ። ምንጊዜም ሰላም የላቸውም። ምክንያቱም የሰው ደም ያፈሰሰ የሰላም እንቅልፍ አይተኛም። ይሄንን ማወቅ መቻል አለባቸው። እኛ ገዳይ ለፍርድ ይቅረብ ስንል በቀለ አላልንም፣ ከበደ አላልንም፣ ምን አለሙ አላልንም። ገሏል። የገደለ ሁሉ ለፍርድ ይቅረብ። ይሄን ትክክለኛ ፍርድ እንደና ሀጫሉ አይነት የሆነ ፍትህ እንዲያገኙ እንፈልጋለን። እነ ደመቀ መኮንን፣ እነ ላቀ፣ እነ ብርሃኑ ጸጋዬ ሙሉ መረጃውን እንዳጠፉ ተዳፍኖ ይቀራል ብለው አስበው ከሆነ አይቻልም። ያ ሁሉ ቢቀር ግን ልንገራችሁ፣ ወንድሞች አሏቸው፣ ልጆች አሏቸው፣ ደማቸው ፈሶ አይቀርም። ደም በደም ይጠራል። ይህ መታወቅ መቻል አለበት። እኛ ያ እንዳይሆን ነው እየታገልን ያለነ። ወንድሙን ወንድሙ ድጋሜ እንዳይገለው ትክክለኛ ፍርድ አግኝቶ ታርሞ እንዲወጣ ነው እኛ እየታገልን ያለ ነው። እነሱ የሚፈልጉት ግን መገዳደልን መሰለኝ። ነገ የእነዚህ ቤተሰቦች ወንድሙ የወንድሙ ልጅ ነገ ደሙን ለመመለስ ለመበቀል እንዲመጣ ነው መሰል እያሰቡ ያሉ። ገዳዮች ማን እንደሆኑ እኛ we know that። ማንም ሰው እኛን እኔ ብዙ ጊዜ አያየ ትመስላለህ ሲገሉ አማራውን አማራ ሲገለው ይላሉ። እኔ እንደናንተ ቁጭ ብዬ አይደለም ማወራ። ከአዲስ አበባ እስከ ጎንደር ጫፍ እስከ ጫፍ ጊዜን ወስጄ አንድ ወር ሙሉ አጣርቼ ነው የመጣሁኝ። ዝም ብዬ በወሬ አይደለም እዚህ ተቀምጬ important የሆኑ ሰዎችን መረጃ ያላቸውን አግኝቼ አናግሬ ወንጀሉ እንዴት እንደተፈጸመ እንዴት እንደተቀነባበረ በጨካኞች በአውሬዎች በአማራና በአማራዎች ብቻ ነው። ይሄ አብይ አህመድ የለበትም፣ ነፃ ነው። ይሄንን ለማታለል አብይ አህመድ ነው፣ ፌዴራሉ ነው፣ እስበሱ ያባላ ምናምን የምትሉኝን አልሰማም። እኔ ህወሓት አለችበት፣ እጇ ረጅም ነው። የአማራውንን መበተን የአማራውን መሞት ዶክተር አምባቸው እንዲሞት በጽኑ ትፈልግ ስለነበር የነ ወልቃይትን ጥያቄ የሚያነሰው እሱ ነው ብላ ስለምታስብ አሳምነውም እንዲሞት ትፈልግ ነበር። እስበሱ እንዲባላ ግን ስራዋን ሰርታ ሊሆን ይችላል፣ እጇ ረጅም ስለሆነ በገንዘብ ግን የናጠጡ ባለሀብቶችን ተጠቅማ ነፍሰ ገዳዮችን አሰልጥነው አማራ ተብሎ በታጠረው ክልል ውስጥ ነፍሰ ገዳይ የገደሉ ግን የኛ የራሳችን አማሮች ናቸው። ይሄን እየመረረ የማትውጥ አማራ ስለ አንድ አማራ ብታወራኝ እኔ መስሜ የጆሮ ጥጥ ነው። ልንገራችሁ፣ መቼም ቢሆን አንድ አልሆንም። እኔን ጎንደር፣ ጎጃም፣ ወሎ፣ ሸዋ ውስጥ ለመመደብ የምትሞክር አትችልም። እነዚህን ወንድሞቼንም መመደብ አትችሉም። ስለ እውነት ቁመዋል። እውነታቸውን ይዘው ይቀጥላሉ። ግን በእርግጠኝነት ስኬታማ እንዳሳካችሁ ግን አስረግጬ እነግራችኋለሁ። በጣም successful ሁናችኋል። ምክንያቱም እነ ዶክተር አምባቸው ከሚገባው በላይ ክብር እያገኙ ነው። የበለጠ ባህር ዳር የሞቱበት ቦታ ሐውልቱ ተሰይሞላቸው በስማቸው ሲቀር ነገ ሄዳችሁ ሀገር ቤት ስትሄዱ ትጎበኙታላችሁ። ያ የእናንተ ውጤት ነው። የበለጠ እነ ዶክተር አምባቸው ዛሬ እንዲከበሩ ያደረጋችሁ እናንተ ናችሁ። ጠላቶች ግን አንገታቸውን ይደፋሉ። ዛሬ እነ አቻምየለው ታምሩ ይቅርታ፣ እኔ በጣም ያቻምየለው የቅርብ ጓደኛ አንድ ሰው ትናንትና ይቅርታ ለማለት ሁሉ አስቦ ነበር፣ ግን አፍሮ ነው አለ። በጣም ተጸጽቷል አለ። አያችሁ፣ በስሜትም ይሁን ምንም ይሁን ግን አያችሁ ምን ያህል እንግዲህ መጥፎ ስራ እንደሚያንገበግብ ነው የምነግራችሁ። የእናንተ ጥንካሬ ግን ምንም ይሁን ምን ዛሬ እነ ዶክተር አምባቸውንን ማንነታቸው እንዲታወቅ አድርጋችኋል። የበለጠ ስራችሁን አጠናክራችሁ ቀጥሉ። ግን እየሰራችሁት ያለ ስራ successful ሁናችኋል። በፍጹም ሌላ እኔ በተለይ ጎንደሬ ሁናችሁ አንዳንድ ወንድሞች እህቶች ስማቸውን አልጠራም፣ በተለያየ መንገድ ብትሞቱ እንጎዳለን። አሁን ሰሞኑንም በሚዲያ ቀርቦ የተናገረ ሰው አለ።
At least እኛን ለማሸማቀቅ የሞከረ የራሳችን ሰው ብትሞቱ ነገ ዙረን በእናንተ መጸጸታችን አይቀርም። እባካችሁ ተውን፣ እንደና አበበ በለው ሌሎች አላችሁ። እኛን ለማሸማቀቅ አትሞክሩ። እናንተ ዝም ማለት ትችላላችሁ። እዛ ውጭ ግን justice ፍትህ የሚጠይቅን ማሸማቀቅ ግን በጣም ይሄ ያስቀያሚ ማስቀያሚ ነው። በቃ ዝም ማለት ይቻላል። እኛ እየጠየቅን ያለነው ስለ ሰውነታቸው ስለ አሟሟታቸው ብቻ ነው። ኦሮሚያ ክልል ያለቀው አማራ አሳዘነኝ ብለህ 24 ሰዓት ስታለቅስ እየዋልክ ሰኔ 15 የሞቱትንን እንዳይነሱ መዝጊያ አፋቸውን ዚፕ ይዘጋላቸው አጥር ውስጥ ይቀመጡ የሚለን ነው ሁሉ ከጠላታችን ታሪክ የማይረሳው ጠባሳ ነው ለኔ እና በበለው እየጣሉ ያሉ። ስለዚህ ብንከባበር ጥሩ ነው። እንደ አንድ አማራ ካሰባችሁ ትክክል ናቸው እነዚህ ልጆች የሚጠይቁ። በቃ ገዳይ ከሆነ ገዳይ ነው የትም። አዎ ፍትህ ማግኘት አለባቸው ማለት አለባችሁ። የነ ዶክተር አምባቸው ልጆች፣ የነ ምግባሩ ልጆች እኮ የነ ልጆች እኮ አቅም ስለሌላቸው እንደኛ access ስለሌላቸው እኮ ነው፣ መጠየቅ ስለማይችሉ እኮ ነው እንጂ ፍትህ አይፈልጉም እንዴ? የሀጫሉ ቤተሰቦች እንዳገኙት ገዳዮቻቸው ለፍርድ እንዲቀርቡ አይፈልጉም እንዴ? ይፈልጋሉ። ግን እኛ ደግሞ ህሊና ያለው ሰው የሆነ ሁሉ ዛሬ justice የሚጠይቅላቸው ለማሸማቀቅ መሞከር በፍጹም የማይቻል መሆኑን ማወቅ አለባችሁ። እጅግ ያሳዝናል። እዚህ ጋር comment ገብተው ይሆን እናንተ ከነሳሚ ሳይ በቃ የሚሳደበው ብዛቱ ጎጠኛ። አሁንም ሰኔ 15 እዚያው ተቸክላችሁ 100 ዓመት እንጠራለን በህይወት ዘመናችን እስካለን ድረስ፣ ነፍሰ ገዳይ በህይወት እስካለ ድረስ። ነፍሰ ገዳይ ይታሰርም ይውጣም፣ ላቀ ይሰረው ደመቀ ይፍተው አይደለም። ዛሬ ይሰሯቸው ነገ ይፍቷቸው እነ ደመቀ። በህይወት ዘመናቸው ግን ነፃነት እንደሌላቸው ወቁ። እኛ የምንፈልገው ትክክለኛ ፍትህ ነው። ዛሬ ታስሮ ነገ እንዲወጣ አይደለም፣ ለማስመሰል አይደለም፣ እኛን ለማረጋጋት አይደለም። ትክክለኛ ፍትህ ነው። ነፍስ የገደለ 20 ዓመት 30 ዓመት መታሰር አለበት። 15 ዓመት minimum 20 ዓመት መታሰር አለበት። እስር ቤት መቆየት አለበት። የሰው ህይወት ነው ያጠፋ። 20 ቀን 15 ቀን አስሮ ነፍሰ ገዳይን አስወጥቶ ይሄው ፍትህ አግኝተሃል ቢለኝ እኔ አልሰማውም። ስለዚህ ይሄ የማን ስራ እንደሆነ እናውቃለን። የነ ደመቀ የነ ላቀ ስራ ነው። እቺ የትም አታደርስም። ስለ አንድ አማራ አብረን እንቆማለን ካልነ ግን እውነተኛ justice ይፈልጋሉ። ነፍሰ ገዳዮች ተናግረነዋል ከአሁን በፊት። ጎጃም ሸዋ ላልነ ከሁሉም ቦታ ተውጣተው ነፍሰ ገዳይ ነፍሰ ገዳይ ነው ባንዳ። እነዚህ ተጠራቅመው ወንድሞቻቸውን በጭካኔ ገለዋል። ስለዚህ እነዚህ ነፍሰ ገዳዮች እኛ ደግሞ መቼም ቢሆን አንፋታቸውም። የሚሆኑ ሸዋም ይሁኑ ወሎም ይሁኑ ጎጃምም ይሁኑ ባሉበት ለፍርድ ቀርበው ትክክለኛውን ቅጣት መሰጠት አለባቸው። አሁን ያልኩትን the minimum 15 20 ዓመት እስር ቤት መቆየት አለባቸው። ይህን ቅጣት እስካላገኙ ድረስ ግን አሁንም ቢሆን በቀል በበቀል ደም በደም ይጠራል የሚለው የአባቶቻችን ታሪክ በወንድሞቻቸው ይጠራል። እንደኛ ባለው አይደለም። እኛማ ሩቅ ነን፣ አናውቃቸውም እኮ ሰው ስለሆነ ስላመመን ነው። የወለደው ልጅ ዝም ብሎ የሚተኛ መሰለህ? የተወለዱ ልጆች እኮ አሉ፣ ወንድሞች እኮ አሉ። እንቅልፍ ይወስዳቸው መሰለህ እንዴ? ወንድሙ በጭካኔ የተገደለው ቪዲዮ እኮ አለ። By the way እኔ ቪዲዮውንን በትክክል እንዳለ ጨካኙ እንዴት እንደገደለ እንዲሁ ያሳምነው ጽጌ ደጋፊዎችም አንገታችሁን የምትደፉበት ቀን ሩቅ አይደለም፣ ቅርብ ነው። ይሄንም እኔ ትናንት አረጋግጫለሁ። ቪዲዮ በደንብ አለ። ስለዚህ አንገታችሁን እንድትደፉ አሳምነው አልገደለም ያላችሁ ሰዎች ማለት ነው። ጨክኖ አሳምነው ተኩሶ ገድሏል። ገዳይ ነው። ይህን ማወቅ መቻል አለባችሁ። ይህን ቪዲዮ ደግሞ በቅርብ ቀን ትጠብቃላችሁ። አትቸኩሉ። እኛ የምንለው አሁን አሳምነው ሙቷል፣ ግን አሁን አማራን አማራ አልገደለውም። ካሳምነው ጀርባ ያሉ ሰዎች ነው እኛ የምንፈልገው። እነሱን ላለማንሳት እኛንን አፋችሁን ዝም በሉ ዝጉ፣ የአማራ አንድነት የምትሉ ሰዎች ለጨካኝ እኛ አማራነት የሚባል የለም፣ ቦታ የለንም። ጨካኝ ጨካኝ አውሬ ነው። ወንድሙን ሲገል ያን ጊዜ ሱሪው ወልቋል። ሱሪው ላይ የሸና ወንድሙን የገደለለት ነው። ጀግና ማለት ለእኔ ወንድሙን ያከበረ ነው፣ አገሩን ያከበረ ነው። በኢትዮጵያዊነት እንኳን መከባበር አለ። እንኳንስ ወንድምክን ጋሻህንን በጭካኔ ልትገለው ሽጉጥ ስበህ። ስለዚህ እንደኔ አብረን መቆም ካለብን እንደ አማራ ስለ እውነት እንቁም። ግን እናንተ successful አድርጋችኋል። በርቱ ወንድሞቼ። እኔ በተለያየ ምክንያት በስራ ምክንያት ከሚዲያ በጣም ርቄያለሁ፣ ግን ከጎናችሁ ነኝ፣ አልተለየሁም። ዙሮ ዙሮ ግን በጣም successful እንደሆናችሁ ማታ እኔም ብዙ ሰዎችም የማውቃቸው ወንድሞቼ ጋር እንደዚሁ አጋጣሚ ቁጭ ብለን እያወራን እንዲሁ ስለነ ዶክተር አምባቸው በጣም እያደነቋችሁ ነበር። በጣም successful አድርገዋል። እነሱ ባይኖሩ እነ ዶክተር አምባቸው መኖራቸው አይታወቅም ነበር። እንዲሁም ባንዳ እየተባሉ ዛሬ መሳለቂያ የሆኑ ነበር። ግን በመንግስት ደረጃ ሳይቀር ትልቅ ክብር ተሰጥቷቸዋል። ትክክለኛ ፍትህ አላገኙም። ትክክለኛ ፍትህ ያላገኙ ለነሱ የሚሆን ሰው ስለሌለ ነው፣ መንግስት ስለሌለን ነው። ይሄ ደግሞ ታሪክ ነገ ቀን ያወጣዋል። ሰው ይሞታል። እነዚህ ሰዎችም አሁን በህይወት ያሉት ባለስልጣናት አሉ። ለነሱ ፍትህ ሰጠው የማይሄዱ ከሆነ ነገ በታሪካቸው የታሪክ ጠባሳ ጥለው ይሄዳሉ። እኛ ግን መጠየቃችን አይቀርም፣ ፍትህን እንጠይቃለን።
ሌሎች ግን ልቦና ይስጣችሁ እንደ ወንድሞቼ እህቶቼ ለማለት ነው። እናንተ ግን በርቱ፣ እየሰራችሁት ያለ ስራ እጅግ በጣም የሚበረታታና successful መሆናችሁን ለመናገር ያህል ነው። በጣም አበዛውብህ አላዛር፣ ይቅርታ።
ኧረ ጥሩ ነው የተናገርከው። በጣም በጣም ወሳኝ የሆነ point ነው የተናገርከው። አመሰግናለሁ።
Thank you ወንድም አለ።
ሳሙኤል ወንድሜ በጣም አመሰግናለሁ። በጣም አስፈላጊ የሆነ ነገር ነው የተናገረው። በጣም አንተም ዋናው ፎቶ ሲዘቀዘቅ ምን ሲባል የነበርከው አንተ ሰው አንዱ አንተ ነህ። ይሄ ልክ ትክክል ነገር ነው የተናገረው። ምክንያቱም እኛ ለተቅድም እኮ ነግሬያቸዋለሁ። ከሃይማኖት ጋር ብታያይዙትም ብያቸዋለሁ። የእኛ ትግል ከሃይማኖት even እንኳን ከሃይማኖት ጋር ብታያይዙት ምንም የሚያደርግ ነገር ለተበደለ ዘግናኝ ና ቁጭ በል ጠረጴዛ ላይ እንድንወያይ ነው ተብሎ በላዩ ላይ የማት የጥይት ሩምታ የተከፈተበት ለዛ ተደብድቦ ለተገደለ በግፍ ለዛ እኮ ነው የጮኸው። በሁሉም ቦታ በሁሉም አይነት ብትወስዱት እንኳን በሁሉም አይነት አቅጣጫ ብታስቀምጡት የምንደገፍ ነው ይዘን ያለን ትግል። የዛ ግፍ ደግሞ የዛ አረሻሸን የዛ ሰቆቃ አልበቃ ብሎ ዛሬ ላይ የተደረገው የመሬት ቅርምት እኔ በጣም ስለ እውነት ልንገራቸው፣ አማራ የሆነ እኮ ብያለሁ ቅድም መግቢያ ላይ፣ ኢትዮጵያዊም የሆነ በዚህ በሚደረገው ሴራ እንኳን እንደ ሰውም እንደመሆን ዝም ብላችሁ ስታዩት በጣም በጣም ያበሽቃል፣ ያናዳል እየተደረገ ያለው በጣም እንደዚህ አይነት ነገር ከየት ነው? እኔ ባለፈው ስለ ሐዋሳ፣ ስለ ዱከም፣ ስለ ደብረ ዘይት፣ ስለ ተለያዩ ነገሮች አንስቻለሁ። አንዱ ለመዳን አንዱ መጥፋት አለበት፣ አንዱ ለመልማት አንዱ መክሰም አለበት። እንዴ እንደዚህ አይነት ቂል የሆነ አስተሳሰብ ይዞ የሚሄደው የትኛው ነው? System ኡ ነው። ይህ ህወሓት ፈበረከው። ይህ ደግሞ እንደዚህን አንድ ዓመት ሙሉ ተናግረናል። አንድ ለመሆን አሁንም እውነት ላይ እናስምርበት፣ ወደ እውነት ቦታ ላይ እንምጣ ነው። እኔ ማንም ሰው ቢመጣ ህይወቴ እስካለ እስትንፋሴ እስካለ ድረስ ይችን ፍትህ አልተውም። ለእውነት ለእውነት እውነት ነው የሆነ ነገር ተደብድቦ በግፍ ስለተገደለ እሱ ለእኔ ብሎ ባይጮህ ኑሮ አምባቸው እንደፈለግኩት ነው አሁን እንዳሉት አቃጣሪዎች አሽከር ሁኜ ልኖር ቢል ኑሮ በቃ የሌለ ልጥጥ ሀብታም ሆኖ የፈለገውን ስልጣን ይዞ መኖር ይችል ነበር። ልንገራችሁ፣ እንዴት ለዚህ ሰውዬ ታዲያ አልጮህ? እንዴት ለነ መግባሩ እንዴት አልጮህ? እንዴ ለእኔ ብለው እኮ ነው፣ አማራ ብሎ እኮ ነው ለአማራ ብአዴን ውስጥ በ27 ዓመት ሙሉ እኮ አማራን ያላለማ እኮ አያችሁት። ወይ አምባሳደር ይሆናል መጨረሻ የስራ እንትኑን ሲጨርስ እዛ ርዕሰ መስተዳድር ሲከና ወይ የውጭ ጉዳይ ሚኒስትር ይሆናል ወይ ሌላ አማካሪ ይሆናል ወይ ዲፕሎማሲ ምናምን የተለያየ ነገር ነው የሚሆኑት። እሱ ያን ሁሉ ትቶ ቅድም ወንድሜ ሳሙኤል በደንብ የገለጸዋል። ትምህርት እንኳን ሲሄድ እነ በረከት እንዳይማር ተመልከቱ፣ በራሱ እንዲማር በራሱ የደረሰበትን ጫና አምባቸው ከመጀመሪያው ጀምሮ እንዴት ሲያሰቃዩት እንደነበር ይህን እኮ ነው። ይህን ስነ ልቦናው ለእናንተ ለእኛ ለእናንተም ለእኔም ብሎ አማራ ብሎ ታይቶ ማይታወቅ የፋኖን ከልዩ ኃይል ቅንጅት ባለው ባጀት የምን መሰረተ ልማት ነው? የአማራ ጥያቄ የአማራ ሕዝብ ጥያቄ መሰረተ ልማት ጥያቄ ነው ወይ? የህልውና ጉዳይ እኮ ነው ብሎ ለልማት የተባለ እንኳን ቅድሚያ መቅደም ያለበት ሌላ ጉዳይ ነው ብሎ እንዴ ገንዘቡን መድቦ ለተሰበረው መጠገኛ፣ ጫማ ለሚፈልገው ጫማ፣ ልብስ ለሚፈልገው ልብስ፣ ውሃ ለሚፈልገው ውሃ ይደረግ ብሎ እኮ የተወቀሰው እኮ በአብይ እኮ በነ ጀዋር እኮ ዶክተር አምባቸው ብሔርተኛ ነው በጀዋር የተጠየቀው። በዶክተር አብይ ደግሞ ምንድን ነው የተባለው? ለመሰረተ ልማት የሰጠውን አንተ ለማሰልጠኛ ያረከው የተባለው እና አሳመነው ነው እንዴ የተባሉት? ቁንጮ ላይ ያለው ሰውዬ እኮ ነው እሱ ርዕሰ መስተዳደር ስለሆነ እኮ ነው የተጠየቀው። ይሄን እንዴት ይካዳል? ከዚህ በላይ ደረቅ ከሃዲ ብሔርተኛ አለ እንዴ? ለእኛ ብሎ የመጀመሪያው በብአዴን ውስጥ ስልጣን የያዘ በፌዴራል ተጠሪነቱ የፌዴራል መንግስት የሆነ ለእኛ ብሎ የሰዋ ቢኖር ብቸኛው አምባቸው። ማንም ሌላ እያቃጠረ ርስት ሲሸጥ የነበረ ሎሌ ሆኖ አሁንም በሎሌነት የቀጠለን ያለ እንዳለ ሁሉ አያሌው ጎበዜም ቢሆን አይታችሁታል። ሲንት ሲል ቆየ በሆነ ነገር ላጣልና ወደ ቱርክ አምባሳደርነቱ ነው ሄዱ። ሌሎችም ገዱም ልገደሉ ልገደሉ የውጭ ጉዳይ ሚኒስትር ምናምን ሆኖ በዛ ሄዱ። የተበላሽቶ የነበረ አንድ 5 ዓመት 6 ዓመት የነበረ ቢሮ ሲያጸዳ ሲያስወለውሉት ምናምን ቆዩ። እነ ለማ ነበር የውጭ ጉዳይ ሚኒስትር ሸፍነው ወደ ቻይና ወደ ተለያዩ ሲበር የነበሩ። ያን ቢሮውን ስራውን ሲጨርስ ወደዚያ መጡት። አያችሁ። ሌሎቹንም ብታዩ እና አዲሱ ለገሰን እንደ ሌላም ሌላም ቢሆን እንደዚህ ነገር ነው የተሰራው። አምባቸው ግን አያችሁ ታይቶ ማይታወቀው እንዴት ይሄ ህዝብ 50 30 ዓመት መከራውን እየፎከረ አሉኝ ብሎ እኮ ነው አማራን አማራ ሰው መስሎት አማራ የአማራ ብሔርተኝነት ያለ መስሎት ከምር የእውነት ትግል ያለ መስሎት ግንባሬን እንጂ ከጀርባ የሚመታ አይደለም ሞት ይሻላል ብዬ ነው ያደረግኩት እያለ የሌለ ብሔርተኝነት ግን ያልተገነባ በወሬ በስም ብቻ አማራ የሌለ አማራ አማራ እየተባለ እኔ እንደዚህ ብዬ ነው የምፈርጀው። ስለሆነ ልንገራቸው። ምክንያቱም እሱ ሲሞት በጠላቶቹ ጋር አንዴ ግንቦት ሰባት እየተባለ አንዴ አብን ነው እየተባለ አንዴ የዚህ የመሰረተ ልማት እንትኑን አሳልፈ ሰጠ እየተባለ እየተብጠለጠለ መኖሪያ መቀመጫ አጥቶ መተንፈሻ አጥቶ ሲሞት ባንዳ ያለው አማራ ስለሆነ አማራ የሚባል ማህበረሰብ ተመልሶ ባንዳ ያለው አፈር አስክሬኑ አፈር ከመቅመሱ በፊት መናገር እንፈልገዋለን እያለ አሻም የለው የሚባል ስንኩል የጻፈውን ጽሁፍ እዩት ተደጋግማችሁ። እነ ክርስቲያንን እዩት። ከ2 ወር በኋላ አይሄድም ሲሉ ነበር። ማን ላይ ነው እንደዛ የተባለው? የትኛው የአማራ ስነ ልቦና፣ የትኛው የአማራ ብሔርተኝነት አንጋቢ ነው ባዲንን አውጥቶ እዚህ ቦታ ላይ መጣ የክርስትና ልጁን ቀጠረ ምናምን? እስኪ አምባቸው የቀጠረው የትኛውን ክርስቲያን የክርስትና ልጁን አበ ልጁን ይዘዝ ነው ወይስ እንትና በናጠጠ በራሳቸው የተማመኑ በራሳቸው ጭንቅላት የሚተማመኑ በጣም የተማሩ ሁለቱም በራሳቸው ገብተው የቆዩ ናቸው። በባዲንስ መስሪያ ቤት ውስጥ ወይ በመንግስት መስሪያ ቤት ውስጥ የትኛው ነው የቀጠረው? ደም እንዲህ ነው አያችሁ። በግፍ ጋሽ ባርካ የተረሸነው የነዛ የንጹሐን ደም ሲጮህ እዚህ ደግሞ ሌላ ሌላ አስረሸነ። እኛ ሲጀመር እኮ መጀመሪያ እኮ የኛ ብሔርተኝነት በጣም ይገርመኛል። ለሙሉ ቀን ያልሆነ ዘመነ ካሴ ለሌላ ይሆናል ማለት እኮ ምንም እኮ የማይሆን ነገር እኮ ነው። ጋሽ ባርካን የሚያውቅ ነው የሚያውቃት። 47 50 ሴንቲግሬድ ሙቀት፣ በጣም ከፍተኛ ሙቀት ያለ remote እዛ ላይ ወድቆ ማንም ያላስታወሰው እኮ ልክ እንደዛ አንድ ማን ነበር ስሙን አላውቀውም እንጂ underground ታስሮ ታስሮ መጨረሻ ላይ በግድ በዊልቸር መጥቶ በቦሌ ኤርፖርት በገባ በስንተኛው ሳምንት የሞተው የዛ አይነት ነገር ነበር የሚገጥመው ዘመነ ልንገር፣ ማንም አይደርስለትም ነበር። 24 ሰዓት ወንድሞቹ ጋር አስተባብሮ ያለበትን ሚስጥር ደብቆ ታክሞ እናቱን አቅፎ እስኪስም ድረስ ሳይናገር እኮ ጎጃም ምድር ላይ ወርዶ እናቱን አቅፎ ሲስም ከየት እንደነበር ያኔ ነው ይህን እኮ ባንዴ የዚህን ሰው እኮ ስራ ነው ባንዴ ዶግ አመድ ያደረገው። እንኳንም ሊያከብረው ጭራሽ እነ ሙሉቀን እንዲያደረጉ ራሳቸው ገለው እንደ ሌላ ነገር የተሰጠ ተመልከቱ። በእውነት የዛ አካባቢ ሰው ሙሉቀን የመናገር ሞራል ነበረው? በጣም ከስራው አንጻር ለዘመነ ያደረገው አያሌው መንበሩ አንድ ዓመት የተዘመተበት ምንም አላደረገም። የገደልን ገዳይ ስላለ እና ነጭን ጥቁር ነው ቢል ነበር የሚሻል። አያችሁ የአማራ ብሔርተኝነት አንድ እርምጃ አይሄድም ብለው ለዚህ ነው ትግሉ የትም አይደርስም ብለው ለዚህ ነው። አያሌው መንበሩ በጣም በጣም የቀጭን ብረት የሺ ሰው ግምት ስለ እውነት በጣም ነው የማደንቀው። በጣም ብርቱ ሰው ምንም አላደርግም። የሆነውን ልክ ነው ያለው። ሌላም እንኳን ቢናገር የስራው ጋዜጠኛ ነው የነበረ አያሌው መንበሩ። የጋዜጠኛ ስራው ይሄ ነው። እውነትን የተደበቀን የተቀበረን ነገር አውጥቶ ለህዝብ ማሳወቅ መዘርገፍ ነው ስራው ራሱ። ይህ ስላደረገ ግሪ ሰው ምንም የማይጠቅም አያሌው መንበሩ እንዲህ አለ ምን እንዲህ አለ አይደለም። 500 በፊት የተደረገ የአማራ ብሔርተኝነት ሊጠፋ ነው እንደዚህ ቢባል እኮ ከ3 ወር በኋላ እኮ የአማራ ብሔርተኝነት እንዳይንቀሳቀስ አድርገው ቀብረው እኮ የሄዱት ራሳቸው እኮ ናቸው። ማይክ ይዘው ከኛ በላይ ለአማራ የለም ሲሉ የነበሩ ሰዎች፣ ከኛ በላይ ላሳር ሲሉ የነበሩ ሰዎች ማለት ነው። የውሸት ለዚህ ነው እንደ የነ ዘመነና የነ ክርስቲያን የነ ዶክተር ደሳለኝ ስነ ልቦናቸው በሙሉ ደደቢት መሬት ላይ የተቀበረ ነው ያልኳቸው። ሰውነታቸው body ያቸውን ወዛው አማራ ክልል ላይ የነበረው ይህ ነው። እውነት እኮ የተው ያለ ነገር እኮ ነው የምናገረው። ይህ እንክርዳድ እያልን ስንለው አላምን ብላችሁ ስትቸገሩ የነበራችሁ የአማራውያንና አሁን ደግሞ አያችሁት ዘረፋውን master plan ተብሎ ጎንደር በጌምድር ጠፍቶ ባህር ዳር ይልማል። ይህ ችግር ያለበት አማራ መታገል ያለበት መጀመሪያ ባህር ዳር ነው ማስተካከል ያለበት ብለን እኮ ስንታገል ሞጣ ላይ ለተቃጠለው መስጊድ ላይ እኮ በቁጥር አንድ ስንጮህ የነበረው እኛው እኮ ነን የዚሁ ፍትህ ጠያቂዎቹ። ነውር የሆነ ቆሻሻ ስራ የተሰራው በታሪክ ታይቶ የማይታወቅ ነገር መስጊድን በሙሉ በመደድ አቃጥለህ ጭፈራ እስክስታ የሚወርድ ማህበረሰብ ነው። በታምር ይቻላል። ይህ ግን የተመሰረተው የት ጋር ነው? ባህር ዳር ላይ በዚህ በነወርቁ አይተነው የተገነባ ምንድን ነው የሚባለው? ፍርፋሪ ሲለቅ የሚውል የሚንጠባጠብለትን ሲሻማ የሚጠብቅ መስራት የማይችል ምንድን ነው የሚባለው? ይሄ ተመጥማች ነው ምንድን ነው የሚባለው? አለ አማርኛው ጠፋኝ እንጂ ሲቀበል የሚውል በቃ በራሱ ማይተማመን የዚሁ አይነት ስብስብ ነው። ሊያጫርሱን ነው የነበር በዛ በመስጊዱ ጊዜ ማለት ነው። እንደምንም ብለን ያንን አረገብን። ከዛ ደግሞ ወደየት ወደ ወልዲያና ወደ ወረታ